ገብቶሃል አይደለ? ያንን የምታደርገው ምንድነው? ገቢህ ጥሩ ከሆነ ነው። እንዳልከኝ ወንድሜ ሶል ድሃ ይመርጣል እንዴ ካልከኝ፣ ድሃ ከሆንኩ መቼስ እንግዲህ ጎዳና መውደቅ አለ። እንኳን አይደለም አንጃና ግራንጃ ያለበት ሰፈር ቤት ውስጥ ማደር ይቅርና፣ ግን የተሻለ ስራ ምሰራ ከሆነ፣ ሚስትህ መስራት ከቻለች፣ አንተ መስራት ከቻልክ በ Privat ም ቢሆን ጨመር አድርገህ ከፍለህ መውጣት ነው እንጂ እዛ ሰፈር ላይ የምትቆይ ከሆነ ከባድ ነው። አሁን ፍራንክፈርት ብዙዎቻችሁ ሰባተኛ ሁሉ አለ ትሉኛላችሁ። እኔ ፍራንክፈርት አይደለሁም። ግን አንተ ብልጥ አባት ከሆንክ የቤት ኪራይ ርካሽ የሆነበት ሰፈር፣ ብዙ ጀርመኖች የማይፈልጉት ሰፈር፣ ገንዘብ ያላቸው ሰዎች የማይፈልጉት ሰፈር በርካሽ ቤት ተከራይተህ እየኖርክ save ያረከውን ገንዘብ ምንድን ነው የምታደርግበት? ከልጆችህ የበለጠ ነገር የለም አይደለም? ከከተማው ዳርቻ ላይ ትይዛለህ፣ ወጣ ትላለህ። ወደድ ቢልብህም እንደዛ ነው ብዬ የማስበው። መቅዲ፣ ባሌ የቤት ስራ በሳምንት ነው የሚሰራው፣ መፍትሄ? አይ እቺ ደግሞ በየጊዜው ነው የምትጠይቂው። Yeah, so እንደዛ ነው እምለው። እና የሆነ የሆነ ጊዜ ከማግባት በፊት ትመጣለህ፣ አንድ ሀገር ታርፋለህ፣ ስራ ትይዛለህ። ከዛ ልክ ማግባት ስታስብ no፣ እዚህ ሰፈር ልጆቼ ማደግ የለባቸውም፣ ደረጃው ላይ ስወጣ ኮቾሮ ኮቾሮ ይሸተኛል፣ ኮሰረት ኮሰረት ይሸተኛል። ገብቷችኋል አይደለም? ደረጃው ላይ ስወጣ ዳማከሴ ዳማከሴ ይሸተኛል። እዚች ደረጃ ላይ ልጄን አላሳድግም። የፈለገ ብገርፈው፣ የፈለገ ብገርፈው ስል ስነ ስርዓት ባስይዘው ነው። እዚህ ሀገር ልጅ አይመታም። ልጄ የማህበረሰቡ ውጤት ነው ብለህ ለአንተ አይ ወደድ ቢልብኝም ጠንክሬ እሰራለሁ። 500 ዩሮ ልዩነት እንኳን ቢኖረው Minijob ደርቤ እሰራለሁ እንጂ ከወለድኩ አይቀር፣ ትዳር ከያዝኩ አይቀር ልጆቼን ደህና አካባቢ ማሳደግ አለብኝ ብለህ ሰፈር የመምረጥ መብት ያንተ ነው። ግን ብዙዎቻችን አሁን ምንድን ነው concentration የምናደርገው? እኔም ስላለፍኩበት ነው። Concentration የምናደርገው ምንድን ነው? ቤቱ ስፋትና የቤቱ ኪራይ ርካሽ መሆኑ ላይ ነው የምናተኩረው። ግን ለምን ረከሰ ብለህ ስታስብ፣ አዎ የረከሰበት ምክንያት አለው። እዛ ሰፈር የማይፈለግ ሰፈር ነው። Criminal የሚበዛበት ሰፈር ነው። የበሰበሰ Gebäude ነው። የቆየ እንትን ነው። ኒጃንጂ ምናምን የምትባል ሰው አሁን ከ10 ዓመት በኋላ ወደኋላ ሄጄ ከድሮ ባሌ ለምን እንደተፋታው ልንገርህ። አምና የሞተውን አባባ ይሉታል የሀገሬ ሰው። አሁን በመድኃኒዓለም ሁለተኛ ትዳር አስቀጥዬ 9 ዓመት ሞልቶኝ ከ10 ዓመት የዛሬ 11 ዓመት ምናምን የሆነ ነገር ልንገርህ ወደኋላ ሄጄ በኢየሱስ ክርስቶስ ስም የምን አትርሱኝ ነው። Shame on you ዴ ስላለፈ ራሱ እንዲህ ነበር ምናምን እንትና ማለት ራሱ እኮ አልረሳውህም። በቃ ግድ አስታውሰኝ። ዛሬም በውስጥ ያለ አምና የሞተውን አባባ ይሉታል። አሁን እኔ ማውራት ስለ ራሴ ነው። ካገባው ጀምሮ እንትን በወለ ልጄ ሁለተኛ ክፍል ይደርስ ነበር። ምን ሆነ ነው? በዛ ላይ የሰው ልጅ የራሱ ህይወት አለው። እኮ ስሙ ራሱ ጠፍቶብኛል። አይ የወለደ ሰው እንኳን ስሙ አይጠፋብሽም፣ ግን መልኩ ራሱ ነው የጠፍቶብኛል። እና የሀገሬ ልጆች እንደዛ ነው። ሶልዬ ተመለሰልህ፣ የኔ ጌታ ተመለሰልህ። ያንተ ጥያቄ ነው። ሶልዬ ተመለሰልህ፣ ተመለሰልህ። እኔ አንድ ቤት ማለት ነው ወደ 72 ካሬ ሜትር ርዝመት አለው፣ እንትን ስፋት አለው። 72 ካሬ ሜትር ስፋት አለው። ኩሽናው ኩሽና እንደማይመስላችሁ ግን አራተኛ ፎቅ ላይ ነው። Dachgeschoss ነው። ከዛ 500 ኤሮ ነው ያለው። 500 ኤሮ አሉ። 72 ካሬ ሜትር 500 ዩሮ አሉ። ባሱ ሁሉ ነገር እዛ ነው። ከዛን እኔ Dach ቤት ይጨንቀኛል ሳየው ደረጃው ግማቱ አራት በቃ የሆነ ገና ከውጭ ስትመጡ የሆነ አንዳንድ አፓርትመንቶች የሆነ በሽታችሁን የሚያስነሳው አፓርትመንት የለም። የሆነ በሽታ የሚሆንባቸው አፓርትመንት የሚጨንቅ በቃ አፓርትመንቱ ሰፈሩ። ከዛን ደግሞ አስታውሳለሁ በጋ ነበረ። የቆሻሻ ገንዳው ሞልቶ በየጎን በጎን አድርገውት ዝንብ ወሮታል።
ገንዳው ማለት ነው። አንዳንድ ጊዜ እኮ የቆሻሻ ገንዳ ሲሞላ እኮ ወደ ቤት ይዘሽ ትሄጃለሽ ወይ የሆነ ነገር ታደርጊያለሽ አለ። እዛው ጥለው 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 ጥለውት የቆሻሻው ገንዳ እንደዚህ አፉ እንዲህ ብሎ መሬቱ ሁሉ ስገቡ ደረጃው ጥንባቱ ጥንባት አይደለም። ቤቱ በጣም ሰፊ ነው። ከዛን okay ለምን ረከሰ? ለባቡር station ኑ በጣም ቅርብ ነው። ባስም አፍንጫዬ ላይ ነው። ሱፐር ማርኬት ፊት ለፊቴ አለ። ፊት ለፊቴ አልዲና ሊድል ፊት ለፊቴ አሉ። Why ለምን ረከሰ? Yeah፣ እዛ ቦታ ላይ ግን ባለፈው አሁን ስሰማ underground ውስጥ የ17 እና የ18 ዓመት ልጅ ራሱን አጥፍቶ፣ ኦስት አውሮፓ ነው፣ ራሱን አጥፍቶ ሲፈተሽ ዱቄት ምናምን ተገኘ። ገብቷችኋል አይደለ? ዱቄት ተገኘ። አሁን ሲጣራ ያው እዛ ሰው እንደዚህ እንደዚህ ነግረ መቅደስ እዛ እኮ የሆነ ጊዜ ቤት እንትን ብለሻል ነበር ምናምን ብለውኝ ማለት ነው። ስሰማ ምንድነው ይባላል፣ ለካ በዕዳ ተይዟል። ያንን አምጣ እያሉ ያስፈራሩታል። በሁለተኛ ደረጃ ደግሞ መግዣም የለውም ልጁ። በቃ በጣም ሱስ ውስጥ ከመግባቱ የተነሳ አንድ እዳ በዕዳ የወሰደው ሁሉም እየደው አምጣ እያሉ ከማስጨነቁ የተነሳ በእዳ ነው ያንን ዱቄት የሚወስደው። በእዳ ተይዟል። ሁለተኛ አሁንም ደግሞ ሱስ ላይ ነው ያለው። ያንንም ደግሞ መግዣ አጣ። የት ወርዶ underground ውስጥ ገብቶ ደም ስሩን ቆርጦ ነው ራሱን ያጠፋው። ይሄንንና አንገቱን ቆርጦ ማለት ነው በካርቶን ቢላዋ። ህፃናቶች አይኖሩም አይደል? እዚህ ያ በ Kartonmesser ይላል። Kartonmesser ማለት ካርቶን የምቆርጡበት አለ። በዛ ነው እንደዚህ አድርጎ ራሱን የገደለው። ከዛም ፖሊስ መጥቶ Keller ውስጥ ሲፈልግ የሀገር የዱቄት የተቋጠረበት ወረቀት ነው የተገኘው። በኋላ text ኡ ስልኩ ሲፈተሽ የሀገር ዕዳ ነው ያለበት። ካላመጣ አምጣ በቃ ዛቻ ሁሉ አለበት። ያንን ሳያመጣ ከሌሎች ደግሞ በብድር ይወስዳል። በዛ ላይ ደግሞ የውጭ ዜጋ ልጅ ሄዶ ስራ እንዲሰራ አንፈቅድም። Minijob የለውም። Taschengeld ከቤተሰብ ተቀብሎ ነው። ቤተሰብ ደግሞ ምንም ነው የማያውቀው እንደዚህ አይነት ነገር። So አንዳንዴ ለምን ረከሰ? ወይኔ ታድላችሁ፣ ነፃ በሉት እኮ እከሌ የሚኖረው ነፃ በሉት ከማለት በፊት እዛ ሰፈር ለብቻው ለምን ረከሰ? ለምን ረከሰ? ለምንድን ነው የረከሰው? አሁን እኔ ሙኒክ ከተማ አልነግራችሁም ስሙን። ሁለት ቦታዎች በዛ የሚታሙ ቦታዎች አሉ። ከፍተኛ አደንዛዥ እጽ የሚሸጥበት ቦታ የሚባል በትክክል ብዙ ሰው የማይፈልጉ፣ በተለይ ጀርመኖቹ አይደለም እነሱ እዛ ሄደው ሊከራዩ ይቅርና ልጆቻቸው የዛ ሰፈር ልጆች ጓደኛ እንዳይኖራቸው extreme ያው indirect ውስጥ ውስጡ ነው የሚፈልጉ ሰፈሮች፣ ሁለት ሰፈሮች አሉ። ቤት ርካሽ ነው። የውጭ ዜጋ ብዙ ነው። በተለይ አንደኛው ሰፈር ቱርክ ይበዛል፣ Kurdish ምናምን ይበዛል። እና ልላችሁ የፈለግኩት ምንድን ነው፣ ሰፈር አንዳንዴ ድሃ አይመርጥም። አንዳንዴ ድሃ ስትሆን ሳንቲም እስክታገኝ፣ ጥሩ ስራ እስክታገኝ፣ ቋንቋ እስክታገኝ፣ መኖሪያ ፍቃድ እስክታገኝ መቼስ ካልሲውን ከማይታጠብ partner ጋር አብረህ ልትኖር ትችላለህ። ስደተኛ ካምፕ ውስጥ ስትኖር እኮ የበሰበሰ ካልሲውን የማያጥብ ግማታም ጋር አብረህ ልትኖር ትችላለህ። ድሃ ነህ። ድሃ አይመርጥም። አንተ የፈለገ ጽዱ ብትሆን፣ አንተ ቤትህን ብታጸዳ፣ አንተ አልጋህን ብታጸዳ፣ እሱ ደግሞ እዛ ጋር ልብሱ ይሸታል፣ ጫማው ይሸታል፣ ሊያጋጥምህ ይችላል። ድሃ አይመርጥም። እያስነጠሰህም ቢሆን የሆነ ቀን ትለምደዋለህ። እዛ ጋር ቁጭ ብሎ ሊያቦልብህ ይችላል። አረ መስኮት ውጣ ልትለው ትችላለህ። ግን ነገሮች ከመድኃኔዓለም ፍቃድ ጋራ ተቀጣጥለውልህ ጥሩ ስራ ማግኘት ከጀመርክ ደግሞ ከማግባትህ በፊት ሰፈር መምረጥ ወሳኝ ነው ብዬ አስባለሁ። ምክንያቱም ማህበረሰብ ነው፣ ነገ ልጆችህ ናቸው። እንዴትም አድርገህ ይሳቅዬ የኔ ጌታ፣ እንዴትም አድርገህ እኔ ልጄን ቢጃማ ፓርቲ ከለክላታለሁ፣ ውጪ ልደር ካለችኝ ከለክላታለሁ። ብዙ ነገር እሺ እሺ ልትለኝ ትችላለች። ኢትዮጵያዊ ነኝ፣ እንደ ኢትዮጵያዊ ጠጠር ያልኩ እናት ነኝ።
ግን መርሳት የሌለባችሁ ልጄን የማሳድጋት ከማህበረሰቡ ጋር ነው፣ ብቻዬን አይደለም። ብቻዬን no። ቀኑብሽ፣ አቅም ይኖርሻል። ማርያምን አቅም ይኖርሻል፣ አቅም ይኖርሻል። ገብቶሻል። ለምን እንደሆነ ታውቂያለሽ? እንደው በ minimum ኡ እንሂድ። እኔ 8 ሰዓት ሄጄ ሰርቼ በ minimum ኡ ነው። ስለ ራሴ ደሞዝ እያወራሁ አይደለም። አፈሻ ይሙት፣ ስለ ራሴ ደሞዝ እያወራሁ አይደለም። በ minimum ኡ እኔ ሄጄ 2000 ብር ይዤ ብመጣ ወይ 1800 ይዤ ብመጣ፣ ባሌ 2000 ብር ይዞ ቢመጣ በ4000 ብር እንኖራለን። ሊሳና በዛ ጸዳ ያለ ሰፈር ሄደን ተከራይተን 1500 የቤት ኪራይ ብንከፍል በ2500 መኖር እንችላለን። ሁለት ልጅ ብንወልድ በቂያችን ነው፣ ያስተዳድራል። እመቤቴን ያስተዳድራል። እኛ ለጫማ ብዙ ብር ማውጣት፣ እኔ ጫማ ምንም የመሰለ ጫማ አርጌ እንዲህ አርጌ እያሳየሁህ፣ ምን የመሰለ እኔ ጫማዬን እያስተካከልኩ ከማሳይህ፣ ለአንድ ጫማ 300፣ 400፣ 1000 ኤሮ እያወጣሁ ለአንድ ጃኬት የኮፍያ brand ከማሳይህ brand የሆነ ልጅ ባሳድግ ይሻላል ብዬ፣ brand የሆነ ኑሮ ብኖር ይሻላል ብዬ ነው የማስበው። እኛ አሁን ስለ ገንዘብ ችግር እናወራለን፣ ግን ለአንድ አበሻ ቀሚስ 300 እና 400፣ 500 ዶላር እናወጣለን ለአንድ አበሻ ቀሚስ። ልጆቻችን በማይመችበት ሰፈር እያሳደግን፣ ልጆቻችን በማይመጥነን ሰፈር እያሳደግን፣ ደረጃው የምንወጣበት የቤታችን ትርፐው ደረጃው የሚገማ ሰፈር እያሳደግን፣ ነገር ግን በጣም brand ሽቶና ቀሚስ የምገዛ ከሆነ የትኛው ነው ለእኔ ቀሪ success? የትኛው ነው? ቀሚሴ እኮ ስወፍር ይጠበኛል፣ ስከሳ ይሰፋኛል። ስለዚህ አጠቃቀም፣ ገንዘብ አያያዝ ከምንም በላይ ስለማንናበብ ነው። ባል ለብቻው ከቤቱ ሰርቆ ለቤተሰብ ይልካል፣ ለእህቱ ለወንድሙ ይልካል። ሚስት ከቤቷ ከትዳራችን እንሰርቃለን እንጂ የእውነት ባልና ሚስት ቁጭ ብሎ ከተናበበ፣ ሚስት ሄዳ 1700፣ 1800፣ 1900፣ 2000፣ 2500 እንደ ሁኔታው ሄዳ በ full time ብታመጣ፣ ባልየውም በዛ ያክል አምጥቶ 4000 ብር ቤት ቢገባ፣ ሁለት ልጅ ወልደው ደግሞ የልጅ ገንዘብ 500 ቤት ጋር 4500 ቤት ውስጥ ከገባ፣ ለምንድን ነው 1500 ዩሮ ሶስት መኝታ ክፍል ሰፈር ወጣ ብለህ ተከራይተህ ለመውጣት ማን ያግትሃል? በሌላው ተነጋግረህ ተናበህ አንተ ትብሽ አንቺ ትብሽ ብልጥ ባልና ሚስት ሆናችሁ የተወሰነ ሳንቲም ሰብ። እኛ ግን በጥቁሩ እንሰራዋለን፣ በነጩ እንሰራዋለን፣ ከመንግስትም እንወስደዋለን። አሲዳሞች ነን። አሲድ ታውቃላችሁ ወይ? የሚያምር ነገር ላያችን ላይ አይታይ፣ ወይ ኑሯችን አያምር፣ ወይ ሰውነታችን አያምር፣ ወይ አስተሳሰባችን አያምር። ብሩን ምን ይወስደዋል እንዳትጠይቁ። ብዙ ወንድ አሁን ራሱ በነጭ እየሰራ ሚስቱን በጥቁር ያሰራል። በጥቁር ስትሰሩ steuerfrei ነው። Steuer አትከፍሉ፣ ያው መንግስት ተደብቃችሁ ስለሆነ። ግን ብሩ ምን እያረጉት ነው? አገር ቤት ህንፃ እየገነቡበት ነው። ወፍ የለም። እዚህ ሀገር የተሻለ ነው፣ ወፍ የለም። ምንድነው የተሻለ? እሱ ቆንጆ ጫማ ያደርጋል፣ ልጆቹ brand ልብስ ይለብሳሉ። እሷ brand አበሻ ቀሚስ ምናምን ትለብሳለች። በቃ ይሄ ነው። ይሄ life አይደለም፣ መነጋገር ነው። አጠቃቀም ማወቅ ነው። መናበብ ነው። መናበብ፣ መነጋገር። ገብቷችኋል አይደለ? መናበብ፣ መነጋገር። እኔ ፍቅር፣ ይሄ ሰፈር ለልጆቻችን ጥሩ አይደለም። በእርግጥ የቤት ኪራዩ 600 ነው፣ ግን ይሄ ነገር ጥሩ አይደለም ለልጆቻችን። ከዚህ ወጣ ብለን ከተማ ዳርቻ ላይ ሶስተኛ ፎቅም ቢሆን ሁለተኛ ፎቅም ቢሆን ጥሩ ሰፈር ጋር እጥፍ ብንከፍል፣ 1000 ብንከፍል ይሻለናል። በቃ ከዛ ልጆችህ የማህበረሰቡ የአካባቢው ውጤቶች ስለሆኑ አንተ ብቻ ሳይሆን አካባቢውም ነው አንድ ላይ የሚያሳድገው። No፣ ብራቸው ሰላቢ ነው፣ በረከት የለውም። ያንቺ አጠቃቀም ነው የኔ ማር፣ ያንቺ አጠቃቀም ነው ባይ ነኝ። ምን አደረግኩት? No፣ አሁን አበሻ ኢትዮጵያ የሚገነባ አሁን ባለው የኑሮ ውድነት አዲስ አበባ ቪላ ትረሸዋለሽ። የድሮዎቹ ሰርተዋል። አዲስ አበባ አሁን ላይ ውጭ ሀገር ሰርተሽ እንደ ውጭ ሀገር ሆኗል። እያያችሁት ነው።
ኮንዶሚኒየም ቤት ነው። ምናልባት እንደው በጣም ሰራ ገዛ ምናምን ከተባለ፣ ድሮ እንደውም በሰነድ፣ በምንድን ነው የሚባለው፣ በሰፈር ውል ምናምን ምናምን። ዛሬ በሰፈር ውል ብገዢ ስለሚከዳሽ ማንም በሰፈር ውል አይገዛም። ያለቀለት ደግሞ 7፣ 8፣ 6 ሚሊየን ነው። ያው ነው ብሩ፣ ቀላል አይደለም። ክፍለ ሀገር ደግሞ አንተ ራስህ ወደፊት አትኖርበትም፣ ክፍለ ሀገር ቤት እየሰራህ ከሆነ። ሌላው ደግሞ ዛሬ ማውራት የምፈልገው ጀርመን ሀገር ያላችሁ አንድ ቁጥር ጻፉ። ጀርመን ሀገር ያላችሁ ወንዶች ጆራችሁን ኮርኩራችሁ አዳምጡኝ። ዛሬ እናንተን ነው የማወራው። Elternzeit ተቀብለህ ሄደህ ምን አባህ ሆነህ ነው ስፖርት ምናምን የኢትዮጵያ እግር ኳስ ብለህ የምትሄደው? ኢትዮጵያ 2 3 ወር የምትሄደው ምን ሆነህ ነው? በጣም ቁጥሩ ብዙ ሴቶች Elternzeit መንግስት ሚስትህ ስትወልድ Arbeitgeber ህ መስሪያ ቤትህ ሚስትህ ስትወልድ ሚስትህን እንድታግዝ 3 ወር ፍቃድ ይሰጥሃል። ሚስትህን እንድታግዝ። ሚስትህንና ልጆችህን ጥለህ ኢትዮጵያ የምትሄደው ምን ልትሰራ ነው? የማንን ጉፈሬ ልታበጥር ነው? ሚስትህ አራስ ስለሆነች ውሽማ ልትይዝ ነው? ለምንድን ነው ሴቶች ለ Arbeitgeber ኡ የማትጠቁሙበት? እኔ እናንተም ብሆን ምን እንደማደርግ ታውቂያለሽ? መስሪያ ቤቱ ሄጄ እናንተ እኔን እንዲያግዝ ነበረ Elternzeit 3 ወር የሰጣችሁት፣ እሱ ሀገር ቤት ሄዷል ብዬ ነው የምከሰው። እሱ vacation ሄዷል፣ እኔን እየረዳኝ አይደለም ነው የምለው። Elternzeit የምትሰጠው ሚስትህን እንድታግዛት፣ ልጆችህን ይዘህ ሄደህ በ Kinderwagen shopping እንድታረግ፣ ቤት ውስጥ ምግብ እንድታግዛት፣ ስራ እንድታግዛት እንጂ Elternzeit ይቀበልና አንዳንዱ የጥቁር ስራ ይሰራል፣ አንዳንዱ ደግሞ ኢትዮጵያ ተነስቶ ይሄዳል። ምንድን ነው አላማችሁ? አላማችሁ ምንድን ነው? ለምንድን ነው Elternzeit ላይ ወይ ደግሞ የቤተሰብ ጊዜ እንድሰጥ 3 ወር የሚሰጥህን ጊዜ ለምንድን ነው ኢትዮጵያ ተነስተህበት የምትሄደው? ሌላ ሀገር ሄደህ እግር ኳስ ጨዋታ አለ ምናምን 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 ብለህ የምትሄደው? የሆኑ ዘመዶች አሉኝ እንግሊዝ ሀገር ምናምን ምናምን ብለህ የምትሄደው? የጥቁር ስራ የምትሰራበት ያንን ብር ምን ልታደርግበት ነው? ሚስትህን የወርቅ ቀበቶ ልገዛላት ነው? እግዚአብሔርን ብዙ እህቶቼ ናቸው የሚያወሩኝ። እኔ ወንዶች እንዳትናደዱብኝ እንዳትጠሉኝ ምናምን ብዬ ነው ድብቅ ያልኩ። ስንት ዓመቴ ይጨቀጭቁኛል። መቅደስ ለምንድን ነው ለሴቶች እቆረቆራለሁ ትያለሽ? ጀርመን ሀገር ያሉ አብዛኛውን ወንዶች፣ ሁሉም አይደለም፣ አብዛኛውን ወንዶች Elternzeit ሚስቱ ወልዳ እረፍት ይሰጠዋል። 3 ወር ማለት ነው። 3 ወሩን ኢትዮጵያ ነው ሄዶ የሚከርምበት፣ ወይ የሆነ ነገር ነው የሚያደርግበት፣ ወይ ከጓደኞቹ ጋር ነው የሚጠጣበት። የተደፋ ውሃ። አንዱማ ጭራሽ 3 ወር ሙሉ አለች መጥቶ ምንድን ነው የከሌ ሚስት አታያትም እንዴ? እንዴት እንደወፈርሽ ታውቂያለሽ? እመቤቴ ምስክሬ ናት። እኔ ኦርቶዶክስ ነኝ፣ እየዋሸሁ አይደለም። የከሌን ሚስት አታያትም እንዴ? አሁን ደግሞ ወፈርሽ። ልጆቹ ሶስት ልጅ ነው ያላት። ሶስተኛ ነው የወለደችው፣ ሁለት ልጅ አላት። ልጆቹ ቤቱን ትርምስምስምስምስ ያደርጉታል አለ ሎጎ ምናምን ምናምን። ልክ ሲመጣ ምንድን ነው አታነሳሽውም እንዴ? ቤቱ ሁሉ ምንድን ነው ስራሽ እንዴ? አንተ Elternzeit አይደለም እንዴ? እንድታግዘኝ አይደለም እንዴ እንትን ያልከው 3 ወር የተሰጠ? የእኛ እናቶቻችን 12 ይወልዱ አይደል እንዴ? ምንድን ነው አንቺ በሁለት ልጅ እንዴ ነው ደግሞ የወፈርሽው? ምንድን ነው ደግሞ ይሄ ሻሽ? ንቀቱ አለች። ንቀቱ፣ ንቀቱ መቅድዬ ንቀቱ። እንደው ባይሰጡብን እስቲ ተነስተሽ ተናገሪ። 3 ወር Elternzeit አይቀበሉብን፣ እንደውም ቤት ሲውሉ ባሰብን። አንዳንዶቹ ደግሞ ኢትዮጵያ ሄዶ 3 ወር ቆይቶ ይመጣል። መቅድዬ እንደዚህ ከሆነ እኔ ብሆን ለሄጄ ለ Arbeitgeber ኡ እናገራለሁ። ለመስሪያ ቤቱ ደውዬ ባለቤቴ Elternzeit ነው ሰጥታችሁታል፣ እሱ ግን ኢትዮጵያ ሄዷል፣ እኔን እያገዘኝ አይደለም፣ proof እንዲያደርጉት። በረራ እንዳደረገና መቼ እንደመጣ proof እንዲያደርጉት ነው የማደርገው። መቀጮ እንዲያገኝ ነው የማደርገው። 3 ወር በሙሉ በእኔ ስም ተቀብሎ ኢትዮጵያ መሄድ አለ እንዴ? ሚስትህን እንድታግዛት ለቤተሰብ ጊዜ ተብሎ የተሰጣችሁን 3 ወር ለምንድን ነው ወንዶች የማትጠቀሙበት? ሚስትህን የማታግዘው?
ኢትዮጵያ እስከሄድክ፣ ሌላ ቦታ እስከሄድክ ለምንድን ነው ሚስትህን ይዘህ ወዲያ ወዲህ የማትለው? ትክክል አይደለም። ይሄ የሴቶቹ ጥፋት ነው። እንደዛማ ስለሆነ የራስሽ ጥፋት ነው፣ አይመለከተኝም ነው የምላችሁ። እኔ በውስጥ እኮ ስለ ትዳር አልመክርም። ምን አገባኝ? ምን አገባኝ? አንዱ ባለፈው comment ላይ ምን እንዳለ ልንገራችሁ። መቅደስ ሴቶቹን እያፋታሽ፣ አንዷ አምስት ወልዳ ከባሏ ጋራ ያንቺን ምክር ሰምታ ተለያየች። ከዛ እግሩ ላይ ወድቃ ታረቀች አለች። አምስት ስትወልድ እኮ ነው የሞተችው እሷ ሲጀመር። በጀርመን ሀገር አምስት ስትወልድ ያኔ እኮ ሞታለች። የኔ ምክር ምን ትቀበላለች? እኔ አሁን ባፈሽ እየሞት እንደው የፈለገ ቢሆን የጤና ችግር ካልደረሰብኝ አምስት የወለደችን ሴት ትተሽው ውጭ እላለሁ እንዴ? ምን አባቷ ልታረግ ነው ትታ የምትወጣው? እንዴት አድርጋ ልታሳድጋቸው? መንግስት አንዳንድ እያለ እንዲወስድባት ካልሆነ በስተቀር አምስት ልጅ ለአንድ ሰው በጣም ከባድ እኮ ነው። ለሁለትም ይከብዳል። አምስት ልጅ ወልዳ ትታ ወጥታ ከዛን ለምና መቅደስ ስትናገር ሰምቼ ነው፣ የመቅደስን ምክር ሰምቼ ነው ብላ እግሩ ላይ ወድቃ፣ እሱ ግን አልፈልግሽም ብሎ ናቃት። አሁን በየሰው እባክህን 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 ብላ ገባች። አሁን ያው እንደ ሰራተኛ ነው የሚያያት፣ ንቋት ብሎ comment ጻፈልኝ ማለት ነው። እኔ ደግሞ comment ላይ reply ያረኩለት ማለት ነው። አምስት ስትወልድ እኮ ነው የሞተችው የናቃት ሲጀመር ማለት ነው። እንኳን ጀርመን ኢትዮጵያ አምስት ትወልጃለሽ እንዴ? በአሁን ሰዓት አምስት ስትወልድ she's ከብቲንግ፣ ከብት የሆነችው እኮ አምስት ስትወልድ ነው። በጀርመን ሀገር አምስት ከወለደ የስነ ልቦና ባለሙያ ያስፈልጋታል። ስድስትም ሰባትም ልደግም ትችላል። የስነ ልቦና ባለሙያ ያስፈልጋታል። ጤናዋ ያጠራጥረኛል። ትቀልዳለህ እንዴ? አምስት ማለት እኮ ሰባት ሰው አንድ ቤት ውስጥ እየኖረን ነው ማለት ነው። እኔ ስድስት፣ ባሌ ሰባት፣ ሰባት ሰው እንዴት አድርጌ ነው በሀገረ ጀርመን እኔ የዛ ሁሉ ጫጫታ ምንስ ቤት ነው የሚችለኝ እንዴ? ትቀልዳለህ እንዴ? ሀገሩ እኮ ጀርመን ነው። እና አሁን እኔ ሌላ ጉዳይ ሳይሆን እግዚአብሔርን ብዙ ሴቶች እያጉረመረቡ ነው በውስጥ። ይኸው አንቺ ገመዳፍ አለ እንትን ኢብራይስት የጻፈው። የኔ እናተኛ እኮ ስለ እስራኤል ሀገር አይ
Hast du das Piepen gehört?
እ?
Hast du das Piepen gehört? Okay.
እና ወንዶች Elternzeit ከወሰዳችሁ አገልግሉ። ወይ
Warum schmeißt du meinen Tee?
Was hab ich?
Warum schmeißt du meinen Tee?
Abgelaufen.
Nein, der kann nicht ablaufen. Ich trinke den.
Schaust du bitte?
Der ist bis 26 haltbar.
Okay.
Mein schöner Tee.
አንተ ኢብራይስጥ የጻፍከው ሊውጣ ከዚህ ጀዝባ ሴት ነሽ እንዴ? እና ለምንድን ነው እንደዛ የምታደርጉት? ትመጡና የአበሻ ሴቶች፣ የአበሻ ሴቶች፣ Europe ያላችሁ የአበሻ ሴቶች፣ Europe ያላችሁ የአበሻ ሴቶች ትላለህ። የ Elternzeit ሲሰጥህ አንተ 3 ወር ኢትዮጵያ በረራ ታደርጋለህ። ከዛ ስትመጣ ንቀትህ መከራ ኩፍስ ተመክረህ ነው የምትመጣው፣ ቀምሰህ ነው የምትመጣው። ኩፍስ በቃ እንደፈለግሽ ሁኚ፣ በቃ እንደፈለግሽ ሁኚ እንዲህ የሚባል ነገር አለ እንዴ? ህይወት የጋራ ነው። ጀርመን እኮ ገንዘብ ይሰጣል፣ አምስት ላዳ ማለት እኮ ነው ብላለች ሀቢባ። ጀርመን እኮ ገንዘብ ይሰጣል፣ አምስት ላዳ ማለት እኮ ነው። አምስት ልጅ ወለደ አምስት ላዳ አለው ማለት ነው። በኢየሱስ ክርስቶስ ስም ኧረ እንደው እና ይችን ነገር አስተካክሎ ሀገሬ ላይ ጀርመን ያላችሁ ሀገር፣ እዚህ የምንኖርበት ሀገር ጀርመን ሀገር ላይ ያላችሁ ወንዶች Elternzeit ስትሰጡ ኢትዮጵያ በረራ አታርጉ። ሴቶች ደግሞ በረራ ካረጉ ለመስሪያ ቤቱ ሪፖርት አድርጉ፣ ንገሪው። በረራ የምታረግ ከሆነ ሚስትህን እኔን እንድታግዘኝ 3 ወር ፍቃድ ተሰጥቶህ የማታግዘኝ ከሆነ ሪፖርት አደርጋለሁ በይው። እና ታዲያ በእኔ ስም ነው እንዴ 3 ወር ተቀብሎ ኢትዮጵያ የሚሄደው? በዛ ላይ ንቀቱ፣ በዛ ላይ ደግሞ እቤት ውሎ ከጓደኞቹ ጋር ውሎ የትም አባቱ ከርሞ ምንድን ነው ቤቱ የተዝረከረከው?
ምን እየሰራሽ ነው እስካሁን ካለ ጎንበስ ብለህ ልጆቹን አጣጥብ፣ አግዘኝ። 3 ወር እረፍት የሚሰጥህ መስሪያ ቤትህ እኔን እንድታግዝ ነው። Elternzeit 3 ወር ይሰጣል ለሱ ማለት ነው። እሷ ትቀመጣለች 2 አመትም አመትም እንደፈለገችው ማለት ነው። የሆነ ጊዜ ልጇን እንድታጠባ ቤት እንድትቀመጥ ትደረጋለች። የሆነ percent ደሞዟ እየተከፈለ፣ እሱን ግን ሙሉ ደሞዙ እየተከፈለው 3 ወር የአመት ፍቃድ ይሰጠዋል። 3 ወር እንዲቀመጥ ሚስቱን እንዲያግዛት። ያንን ጊዜ እሷን እንደማገዝ ሂጂ ስፖርት ስሪ፣ ሰውነትሽን አስተካክሊ፣ የውበት ሳሎን ሂጂ፣ እኔ ልጆቹን ይዛቸዋለሁ፣ የምፈልጊውን ነገር አድርጊ ብለህ ለእሷ ጊዜ እንድትሰጣት ነው system ኡ ያመቻቸው። የጀርመን ወንዶች ያስተካከሉት ሴቶቻቸውን እንዲያግዙ ነው። ይሄ የጀርመን ወንዶች ያወጡት ህግ ነው፣ ሴቶቹ አይደሉም። ለምን ለሚስቴ ጊዜ ልስጥ፣ ልጅ ወልዳ ተቀምጣለች፣ ሁሌ ከልጇ ጋር ናት። የሆርሞን መቀየር አለ፣ የሰውነት ቅርጽ መዛባት አለ፣ ቤት ውስጥ ጭቅጭቅ አለ። ስለዚህ ሚስቴን ባግዛት ትንሽ ከ stress ትወጣለች ብሎ ያመቻቹት ነው። አንተ ይህንን system ተጠቃሚ ስትሆን ኢትዮጵያ በረራ አታደርግበት፣ ሌላ ውሽማ አትቀምጭልበት፣ አግዛት። No አይደለም ሊበራዬ። አሁን ለምሳሌ 3 ወር የአመት ፍቃድ Elternzeit ሲሰጣቸው ኢትዮጵያ በረራ፣ አንዷ እህቴ ልንገራችሁ፣ የዛሬ 4 ዓመት ስለሆነ አሁን ላውራችሁ፣ ምናልባት ቢሰማም I don't care። እኔ እስካሁን ድረስ ወይ ሌላ ሊጨምረዋል ወይ አላቅላቸውም። Elternzeit ተሰጥቶ 3 ወር ኢትዮጵያ ሄደ። ብታምኒም ባታምኒም ሄዶ አገባ፣ ኢትዮጵያ ገባ፣ አገባ ኢትዮጵያ። ከዛ እንደውለው ሙስሊም ናቸው፣ ፈቅደሽለት ነው ወይ አሏት ማለት ነው። ከዛ ደውላ አንተ አግብተሃል እንዴ አለችው። ስመጣ ነግርሻለሁ፣ ስመጣ ነግርሻለሁ፣ ይኸውልሽ ማንንም እንዳሰሚ ስመጣ ነግርሻለሁ፣ እኔ ሁሉን ነገር አስረዳሻለሁ አላት ማለት ነው። ደግሞ የሚገርማችሁ ነገር እሷ በመንግስት ውስጥ ናት ያለችው፣ እሱ ነው የሚሰራው። እቤት ውስጥ ያጠራቀሙትን ገንዘብ ነው ይዞ የሄደው፣ ወደ 2000 3000 ዩሮ። ስጭኝ በቃ ያው የኛ ነው፣ ሄጄ አይቼ ልምጣ፣ ያንቺንም ቤተሰብ አይቼ እመጣለሁ ብሎ የእሷ ቤተሰቦች እዚህ ግባ የማይባል ገንዘብ ሰጥቶ አሁን ምን ይላታል? እናቴ እንዳትረግመኝ እናቴን እንድትንከባከብልኝ ብዬ ነው ኒካ ያሰርኩት አላት ማለት ነው። እናቴን እንድትንከባከብልኝ ነው መቅድዬ። እኔ እሷን ማቃት ህፃን እያለች የ12ኛ ክፍል ተማሪ የተወለዱበት ሀገር ሄዶ፣ ደግሞ የአንድ ሀገር ልጆች ናቸው። የተወለዱበት ሀገር ሄዶ የ12ኛ ክፍል ተማሪ ህፃን ኒካ አስሮ አግብቶ መጣ። እዚህ ሀገር ትዳር አላችሁ እላታለሁ። አይ የለንም፣ እኔ ወረቀት ስለሌለኝ መጋባት አንችልም አለችኝ። መጋባት አትችሉም? አዎ። ስለዚህ ያችኛዋን አግብቶ ያመጣል አልኳት። ማለት አለችኝ ከአንቺ ጋር ህጋዊ ጋብቻ ስለሌላችሁ ከእሷ ጋር ህጋዊ ጋብቻ ፈጽሞ ከአንቺ ጋር ይለያያል፣ ያመጣታል። ይህንን ማወቅ አለብሽ። ለእሷ ግን ምን ይላታል? ለምኖ አልቅሶ እናቴን እንድትንከባከብልኝ ነው። በቃ እኔ እዛው ነው እሷን የምረዳት፣ እዚህ አላመጣትም። እናቴን እንድትንከባከብልኝ ነው። ህፃን ልጅ፣ በጣም ህፃን ልጅ ናት አለኝ መቅድዬ። እኔ እዛ ሳቃት እኔ ቃቃ ስትጫወት ነው ማቃት። ይኸው አሁን እኔም ስደት ሀገር መጥቼ ልጅቷ አረብ ሀገር ቆይቼ ከአረብ ሀገር አውሮፓ በባህር ገብቼ ምናምን ልጅቷ ገና 12ኛ ክፍል ናት። እኔ ራሱ ከሀገር ከወጣሁኝ ከ12 ዓመት በላይ ሆኖኛል። እኔ ከሀገር ስወጣ ትምህርት ቤት ያልገባች ልጅ ይኸው አሁን አግብቶ ሌላ ሰው ወይ ደውሎ ፈቅደሽለት ነው ወይ አሉኝ አለች። ኒካ አስሮ መጣ ማለት ነው። በምንድን ነው ኒካ አስሮ የመጣው? 3 ወር ሚስቱን እንዲያግዝ የመስሪያ ቤቱ በሰጠው 3 ወር ማለት ነው። መስሪያ ቤቱ ሚስትህን አግዝ ብሎ፣ Elternzeit አግዝ ብሎ በሰጠው እንትን ኢትዮጵያ ሄዶ ሌላ ሴት አግብቶ መጣ። ለምን ሲባል እናቴን እንድታግዝልኝ ነው። የሀገር እህትና ወንድም አይደል እንዴ ያለው? የሀገር እህትና ወንድም። እኔማ ሴት ልጅ የላቸውም ወይ ስል ኧረ የሀገር አለች። የሀገር እሱ ብቻ ነው ከሀገር የወጣው፣ መዓት ናቸው አለች።
ማለት እንግዲህ ምናልባት ሴት ልጅ ከሌላቸው ለሴትዮዋ ሊሆን ይችላል። የሀገር ኢትዮጵያ ወንዶችም አሉ ሴቶችም አሉ። ይቀምጭልህ የሚቀመጭልህ ይሄ ደግሞ ጅላጅል እና ተስተካከሉ። ጥሩ አይደለም። ፀሐይ አትሞቂም። የሁላችሁ ተናደዱ። አንዳንዶቹ ደግሞ ፀሐይ ያንቺን ባል አግብቷል እንዴ? እ ያንቺን ባል አግብቶብሽ ነው? መቅዲ አንቺ የስራ ፍቃድ ያላችሁ ስራ ስሩ ትያለሽ። አሁን እኔ የስራ ፍቃድ አለኝ ግን ቋንቋ አትችይም ብለው ነው የመለሱኝ ውዴ እንጂ ስራ ፍቃድ አለኝ። የስራ ፍቃድ እስክታገኝ ድረስ ለምን ቋንቋ አልተማርሽም? በተቻለ መጠን መማር ነበረብሽ። አንድ ወቅት የስራ ፍቃድ ሳገኝ ይጠቅመኛል ብለሽ ቋንቋ መማር ነበረብሽ። አሁንም ሂጂ ቋንቋ ተማሪ፣ ቁጭ እንዳትይ። Sprachkurs ግቢና ከዜሮ ጀምሪ ተማሪ። የዛሬ 3 ዓመት ቆንጆ ተናጋሪ፣ ቆንጆ የሆነ ሰርተፍኬት ያላት ሴት ወይ ያለው ወንድ ትሆናለህ። ምንም ማለት አይደለም። ከእድሜሽ ላይ 3 ዓመት invest አድርጊ ለትምህርት በቃ። ለሚስትነት አትሆንም። ህገወጥ ለሚስትነት አትሆንም። Okay መቅዲ፣ UK ላዳ ብቻ ነው የሚፈቀድላቸው ለሴቶች። ሶስት ላዳ ካላት እራሷን ነው ነዳጁን የምትሞላው። ዩኬ ሶስት ነዳጅ ካላት እራሷን ነዳጁን የምትሞላው ምን ማለት ነው? አልገባኝም። እና ልጅ ሶስት አራት ልጅ ያለው ሶስት አራት ላዳ እንዳለው ቁጠር እያላችሁ ነው። እና አሁን እኔ አንድ ልጅ ያለችኝና አንድ ላዳ አለኝ ማለት ነው። ሀቢባ ይሄ ፍቅር ቢሆን ኖሮ ይለቅ ነበር ጅኒ ነው እንጂ ብላለች። ያ አንዳንዴ የውጭ ሀገር ያሉ ሴቶች ሴቶች ከማለት በፊት የኔስ አስተዋጽኦ ምንድን ነው? አሁን እኔ ማርያምን ወንዶች እኔ በእናንተ ቦታ ብሆን እኔ መቅደስን እርዳት ብሎ መስሪያ ቤትህ 3 ወር ሚስትህን እርዳት ብሎ 3 ወር ፈቀደልህ። ሻንጣህን አስተካክለህ በይ ወደ ኢትዮጵያ ልሄድ ነው ይሄን ልጠቀምበት ብትለኝ እኔን እንድታግዘኝ እኮ ነው መስሪያ ቤትህ የፈቀደልህ አይደል እንዴ? እኔን እንድታግዘኝ እኮ ነው መስሪያ ቤት 3 ወር ልጅ በተወለደ ቁጥር 3 3 ወር ይፈቀድልሃል። አንዳንዴ ትርፍና ኪሳራችንን ለይተን ማወቅ አለብን። ምንድን ነው የማተርፈው? ምንድን ነው ኪሳራዬ? ሁለት ላዳ አለኝ። ኧረ ይቅር ይበላችሁ መድኃኒዓለም ብዬ ነው። ይሄ እንደ ዘንድሮ ቀን ያ ይሄ ነበረ። አፉ በሉኝ ደግሞ ወንዶች፣ ያ የታማችሁትን ነው የነገርኩት የነገርኩ የታማችሁትን ነው የነገርኩ። ውሰዱኝና እኔ ላገልግላት የምትወስደኝን መስሎሃል? አምጪዎች ክፉ ናቸው። አምጪዎች ሴትም ትሁን ወንድም ይሁን አምጪዎች ክፉ ናቸው። እግዚአብሔርን እንደውም ትንሽ በባህር መጥተህ እዚህ ያገኘሃት አንተም system ኡን ታውቀዋለህ፣ እሷም system ኡን ታውቀዋለች። አትጎዳዱም። አምጪዎች እኮ የኔ እናት ያሹሃል ነው የምነግርህ። ትታሻለህን ትታሻለህ ሰንደል እስክትለኩስ ድረስ ጭንቅላት ላይ። አምጪዎች በጣም ክፉ ናቸው። የምሬን ነው የምነግራችሁ። አምጪዎች አረብ ሀገርም ያመጣሽ ሊሆን ይችላል፣ አውሮፓም ያመጣሽ፣ አሜሪካም ያመጣሽ፣ አውስትራሊያም ካናዳም ያመጣሽ አምጪዎች በደንብ ነው በቃ እላይሽ ላይ ማስተርስ የሚሰሩብሽ።
አምጪዎች የመጀመሪያ ስራቸው ሀገሩን እንድትፈሪው ማድረግ፣ ሰዎቹን እንድትፈሪያቸው ማድረግ። ሰዎቹ መጥፎ ናቸው፣ መጥፎ ናቸው፣ መጥፎ ናቸው፣ መጥፎ ናቸው፣ ሀገሩ መጥፎ ነው እንዴ ሀ ብለሽ ከሳቅሽ ራሱ እንደዚህ ተደርጎ እዚህ ሀገር አይሳቅም ትባያለሽ። ሳቅ ራሱ ሀይ ብለሽ ከሳቅ አንቺ እዚህ ሀገር እንደዚህ ተብሎ አይሳቅም ትባያለሽ። አምጪዎች በጣም ክፉዎች ናቸው፣ ሰይጣኖች፣ ሴትም የሆኑ። ለዛ ነው እኔ ግደኝ ከኢትዮጵያ ወንድ አላመጣም። ልጨቁነው እችላለሁ፣ ሳይታወቀኝ ሳይታወቀኝ ልጨቁነው እችላለሁ። ሳይታወቀኝ ልጨቁነው ስለምችል ግደኝ ከኢትዮጵያ ወንድ አላመጣም። ከኢትዮጵያ፣ Gesundheit የኔ ማር፣ ከኢትዮጵያ አግብተሽ ከመጣሽ፣ አግብተህ ከመጣህ የግዴታ ነው ትጨቆናለህ። እንዴ አንዱ ወደ ፈረንሳይ አላመለጠም እንዴ? የሰፈሩ ልጆች ተባብረውት። እኔ ደግሞ ሲጽፍ ሆዳም ቁም ነገር ብለሽ ታወሪያለሽ። እንዴ አወራለሁ። ሆዳም እንዴ ቀላል እበላለሁ። ምን ነው እኔ ከረሃብ ጋራ 80 ተቃድጃለሁ። የለኝም፣ 80 የለኝም ከረሃብ ጋር፣ ከረሃብ ጋራ ከጠኔ ጋራ 80 የለኝም። እንዴ የለም እንዴ እኔ ከረሃብ ጋር ውል የለኝም። ቀላል እበላለሁ እንዴ። አንዱ ፌስቡክ ላይ በፊት ዩቱብ ላይ ጣጣጣጣጣ ስላየኝና መቅድዬ በእናትሽ አግዥኝ አለኝ። አግዥኝ አግዥኝ አለኝ። እሁድ ጾም የለም፣ የጾም ነገር አበላም እንጂ ምግብ ትበላለህ። አግዥኝ አለኝ። እኔ ደግሞ እየቀለደ ነው የመሰለኝ guys። እኔ ወንድ ልጅ መጥቶ የሚጨቆን አልመሰለኝም። ማርያምን እኔ ሴቶች እንጂ ወንድ ልጅ የሚጨቆን አልመሰለኝም። ለካ መቆሚያ መቀመጫ ሳጥተዋለች። መቆሚያ መቀመጫ። ኧረ መቅድዬ አግዢ። ከዛ አንዷ ከኢትዮጵያ ጻፈችልኝ፣ መቅድዬ እባክሽን ወንድሜ ነው አግዢው ስትለኝ ፍቅረኛውን ኢትዮጵያ አስቀምጦ እየተጫወተባት ነው አልኩኝ። እኔ ደግሞ ፍቅረኛውን ኢትዮጵያ አስቀምጦ እየተጫወተባት ነው አልኩኝ። በቃ እኔ ደግሞ ወንድ ልጅ ይጨቆናል ብዬ አስባለሁ። ለካ አንዴ አንተን ሳመጣ እየጠበቃ አውጥቻለሁ ምናምን። በዛ ላይ ደግሞ የባንክ account በሷ ነው የሚገባው። እሱ ስራ ይሰራል፣ የሚገባው በሷ ነው። እሷ የእጅ ነው የምትሰጠው። በቃ መስሪያ ቤት ሄዶ እንደመጣ ስራ ነው ያስገባችው። ለምን ካስተማርኩ ክፈይ ይሉኛል አለችው ማለት ነው። ክፈይ ይሉኛል እኔ ስለምሰራ፣ ስለዚህ አሁን ትንሽ ሰራ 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 ማድረግ አለብን፣ ከዛ በኋላ ትማራለህ አለችው ማለት ነው። ከዛን ይለፋል፣ ያመጣል፣ ያመጣል፣ ያመጣል። Sam, mach Tür zu bitte. Tür zu. ይለፋል፣ ይለፋል፣ ይለፋል። ለካ በአካውንቷ ነው ገንዘብ። Tür zu hab ich gesagt. Nein, nein, deine. ከዛም በኋላ ቤተሰቦቹ ኢትዮጵያ ብር እንዲልክ ምናምን፣ ኧረ በስመ አብ አይታሰብም። ሲጀመር የኪስ ራሱ 100 ብር 100 ዩሮ ነው የምትሰጠው በወር አንዴ በገዛ ደሞዙ። እኔ ደግሞ ሙድ እየያዘ ነው የመሰለኝ። ከዛ በሌላ ቀን መቅድዬ ይቅርታ ግን አንቺ ለወንዶች ጥላቻ አለሽ፣ ሴት ልጅ ብትሆን በእርግጠኝነት የሆነ ነገር ታግዣት ነበረ። እኔ ግን የአዲስ አበባ ልጆች የሰፈር ልጆች ተነጋግረን መኖሪያ ፍቃዴ ወደ የሶስት እንደመጣ የአንድ ዓመት ነበር የሰጡት። የ3 ዓመት ሲሰጡት በዛች የ3 ዓመት የመኖሪያ ፍቃድ ዝም ብዬ ወደ ቻንሴን ልሞክር ብዬ ወደ ፈረንሳይ የሀገሬ ልጆች ተቀበሉኝ። እዛ ሄድኩኝ። ግን አንቺ ለወደፊት አመት ሆነኝ። ለወደፊት ግን የሆነ ነገር ሲጠይቁሽ ሰውን ለመረዳት ሞክሪ፣ ወንድ ልጅም ይጨቆናል። እኔ ግን በጣም ትረጅኛለሽ ብዬ በጣም ነበር የተማጸንኩሽ ምናምን፣ ምን ማድረግ እንዳለብኝ እንዴት ከእሷ ጋር ልውጣ ስልሽ አንቺ ሙድ ያሽብኝ፣ ፍቅረኛ አስቀምጠህ ኢትዮጵያ ሙድ እየያዛችሁባት ነው አልሽኝ አለኝ። ምንድን ነው ብዬ ወደ ላይ ሄጄ ያዳምጣለሁ። የሀገር ተማጽኖ ነበር የላከልኝ እና ከዛ ወዲህ ምን ተሰማኝ ብላችሁ ሴቶችም ወንዶችም አምጪዎች ጨቋኞች ናቸው። ከኢትዮጵያ አግብተሽ ስትመጪ፣ ከኢትዮጵያ አግብተሽ ስትመጣ ጭቆና ይገጥመሃል። ጭቆና ጭቆና ትጠላለህ። የተወለድ አገሩን እንድጠላው ነው የምትደረገው። የሆነ ነገር ተበድያለሁ ብለህ እንዳትናገር ደግሞ ሰዎቹን ክፉ አድርገው ይስሉልሃል። መጀመሪያ ስትመጣ ጀርመኖች እንዲህ ናቸው፣ ጀርመኖች እንዲህ ናቸው፣ ነጮች እንዲህ ናቸው፣ ነጮች እንዲህ ናቸው፣ ነጮች እንዲህ ናቸው፣ ነጮች እንዲህ ናቸው ተብላችሁ ስለ ነጮች መጥፎ image ነው የሚነገራቸው። እሺ።
Image ስለሚነገርህ ለእነሱ ማማከር ትፈራለህ። ከዛ ደግሞ አበሻ ወሬኛ ነው፣ አበሻ እንዲህ ነው። የሆነ ለአንድ አበሻ ካወራህ church ያወራብሃል፣ ለአንድ አበሻ ካወራህ መስጊድ ያወራብሃል፣ ለአንድ አበሻ ካወራህ ቤተ ክርስቲያን ያወራብሃል ስለምትባል በእምነትህም የምታገኛቸውን ሰዎች ትፈራቸዋለህ። አበሻውንም ትፈራዋለህ፣ ነጩንም ትፈራዋለህ። ስለዚህ የመጨረሻው ምርጫ እሱ እንደሆነ አድርገህ ተጨቆነህ ትቀመጣለህ። እንደኔ አይነት ጠንካራ አባት ካላሳደገህ no አትልም። እንደኔ አይነት ጠንካራ አባት ካሳደገህ ገና በመጣ በአመት ከምናምን ነው ትታ የምትወጣው። የምን አባቱ ቋንቋ፣ የምን አባቱ እንትን። እኔ ጤነኛ ሳልሆን ነው እንዴ ስለ እድገት የማስበው? ራስ ደህና ጭንቅላቴ ደህና ሳይሆን ነው እንዴ ስለ መኖሪያ የማስበው፣ ስለ መቀመጫ የማስበው? ምን ዋጋ አለው የጀርመን ፓስፖርት ቢይዝ? እኔ እብድ ሆኜ እንዲህ እንዲህ የምል ከሆነ ምን ያደርግልኛል? ዜግነቱ ቢሰጠኝ ጭንቅላቴ ደህና ካልሆነ፣ ዋናው እኮ ማሰቢያ ጭንቅላቴ ከተበላሸ፣ ብማር ውጤታማ የሚያደርገኝ፣ ከሰው ጋር የሚያግባባኝ ማሰቢያዬ ማጠንጠኛዬ ታምቡሩ ጭንቅላቴ ከተበላሸ እኔ የጀርመን ወረቀቱ ምን ያደርግልኛል? በቁሜ ከፈዘዝኩ እኔ ትቀልዳለህ እንዴ? ለምን ሀገሬ ላይ ሊስትሮ አልጠርግም? ራስ ደህና ራስ መጀመሪያ ጭንቅላት ሞራልህን መጠበቅ አለብህ። ለዛ ነው ብዙ ሰው ወረቀት የሚያገኘው ነገሩን የሚያስተካክለው ብዙ struggle አልፎ ስለሆነ Kraft ኡን ተቀምቷል፣ ኃይሉን ተቀምቷል፣ ጉልበቱን ተቀምቷል፣ ጉልበቱን ተቀምቷል፣ ኃይሉን ተቀምቷል፣ ሞራሉን ተቀምቷል። የተማረው ይሄ ያ በዩኒቨርሲቲ ጎበዝ ተማሪ የነበረው አስተማሪ የሚያጨበጭብለት ተማሪ meaningless መሀይም እንደሆነ ራሱን አሳምኖታል። ለምን? እዚህ ጋር ባመጣችው ሴት የተነሳ፣ እዚህ ጋር ከኢትዮጵያ ባመጣችው ሴት የተነሳ ያለው እውቀት valueless እንዲሆን፣ ፋንድያ እንዲሆን፣ እሱ ጋር ያለው ወርቅ የመሰለ እውቀት ፋንድያ እንዲሆን ተነግሮታል። የእሱ ዶክተርነት፣ የእሱ የዩኒቨርሲቲ lecturer ነት፣ የእሱ የ political science ተማሪነት፣ የእሱ የ mathematical ተማሪነት፣ የእሱ የ environment ተማሪነት፣ የእሱ የ social ወይም ደግሞ የ natural ተማሪነት ፋንድያ እንደሆነ ተነግሮታል። እዚህ ጋር ባመጣው ሰው ወረቀትን ለማግኘት ብሎ 3-4 ዓመት በታገሰ ቁጥር አፈር ሆኗል። አምጪዎች ሴቶችም ይሁኑ ወንዶች ጨቋኞች ናቸው። ከኢትዮጵያ ስትመጪ ከፍተኛ ጭቆና እንደሚደርስብሽ አስበሽ ነይ። አምጪዎች ወንድም ይሁን ሴት በአጠቃላይ ከኢትዮጵያ አግብቶ የሚያመጣ ሰው ጨቋኞች ናቸው። የመጀመሪያ ስራ ስለ ሀገሪቱ መጥፎነት ይነገርሻል። ብዙ ሴቶች ከኢትዮጵያ የመጡ ሴቶች ያወሩኛል። እኔ በኢትዮጵያ በጋብቻ ስለመጣው ብዙዎቹ ያወሩኛል። አንዳንዴ አንድ ናቸው እንዴ ማለት የሴቶቹም የወንዶቹም እናትና አባት አንድ ናቸው እንዴ ይላሉ። ለዛ ነው እኔ ግደሉኝ ከኢትዮጵያ አግብቻ አላመጣም። እግዚአብሔር ይመስገን ባለትዳር ነኝ። ባለትዳር ባልሆን እኔ ከኢትዮጵያ አግብቻ ሳላስበው ያንን ሰው ልጨቁነው እችላለሁ። እንዳይሄድብኝ ሊሆን ይችላል። ለጊዜው ሳይባንን የሚሰራውን ገንዘብ ለመቀበል ሊሆን ይችላል። ብቻ any means ያንን ሰው ልጨቁነው እችላለሁ። ደግሞ ያ ጥሩ አይደለም። ነገ ያ ሰው አልፎለት አናቴ ላይ ሲጨፍር እኔ በሽተኛ ነው የምሆነው። ምክንያቱም የተጨቆነ ሰው ያልፍለታል። ደፋርና ጭስ ደግሞ መውጫ አያጣም። ደፋር ሆኖ እንደ ጭስ በሆነ ቀዳዳ ቢያመልጠኝ አናቴ ላይ ይጨፍራል። ተደብቄ ያው dislike እያረኩኝ ማየቴ ነው። So ለዛ ስል ነው ከሌሎች በማየው ከራሴም ልምድ እኔ የፈለገ ቢሆን እዝችው ፈልጌ እዝችው እንደኔ ህይወትን የቀመሰ እዝችው እንደኔ መራር ጽዋ የጠጣ ፈልጌ ወይ የሀገሬ ልጅ ወይ የሀገሪቱን ዜጋ አገባለሁኝ እንጂ ከኢትዮጵያን ያላመጣም። ምክንያቱም ጥሩ አይደለም። ሰው በእናንተ ምክንያት 2 ዓመት 3 ዓመት እያለቀሰ ኧረ ጌታዬ ምን አርጌህ ነው እያለ ከባድ ነው። ስለዚህ ወንዶችም ሴቶችም ወደ አሜሪካ አግብተህ ስትመጣ እንዳርገው በዳሶ ገለበጥልሃለሁ እያለች ዶላር እያመጣች ስልክ እያመጣች ኢትዮጵያ አግብታ የምትመጣው አሜሪካም ስትደርስ አውሮፓም ስትደርስ ጨቋኝ ናት። System ውስጥ ስላልገባህ ደግሞ ከኋላ ከኋላ ነው ሁሌ አንተ የምትሆነው። ቆይ አንተ ዝም በል፣ እኔ ነኝ የምናገረው፣ ዝም ትላለህ አንተ።
ከኋላ ከኋላ ትላለህ ወዬ፣ ከኋላ ከኋላ ትላለህ። የምታስተረጉመው እሷ ናት። ፖስጣ ለምሳሌ ጀርመን ሀገር 18 ዓመት የሞላውን ልጅህን ፖስጣ መክፈትና የሚስትህን፣ የ80 ሚስትህን ብትሆን የእሷን ፖስጣ መክፈት በህግ እንደሚያስቀጣ ታውቃላችሁ። የህግ ባልሽ ያንቺን ፖስጣ መክፈት አይችልም። እራስሽ ነሽ የምትከፍችው። አንቺ የባልሽን ፖስጣ መክፈት አትችይም። የሌላ ሀገር ሄዶ ክፈችው ብሎ ካላለሽ በስተቀር፣ ክፈችልኝ እስቲ ፖስጣውን ካላለሽ በስተቀር፣ አንድ ቤት እየኖርሽ እላው ላይ አንብበሽ በሱ ስም የመጣ ፖስጣ ከሆነ መክፈት በህግ ያስቀጣል። ሰውየው ከጠየቀ ማለት ነው። እዚህ ሀገር እኮ ኧረ በጣም በጣም ብዙ ነገር አለ፣ ብዙ ነገር አለ። በጋራ account ከፍተው PIN የማይሰጡ እንዳሉ ታውቃላችሁ። በጋራ account ከፍተዋል። ስሙ በጋራ ነው። ነገ ስከሰው ኧረ በጋራ እኮ ነው የከፈትኩት ለማለት፣ እሷ ግን ካርዱንም PIN ኑንም አላየችም። That's why ኢትዮጵያኖች በጣም ይሄ መጨቆንን practice አድርገናል። እኛ ያለፈብንን ሰዎች ላይ መድገም። ለምሳሌ ኢትዮጵያ ስትሄዱ የቤት ሰራተኛ በማሰቃየት ቁጥር አንድ የማዳም ቅመሞች ናቸው። እሷ አረብ ሀገር ማዳም አሰቃይታት፣ ኢትዮጵያ ግን ቁጥር አንድ የቤት ሰራተኛን የምታሰቃዩ የማዳም ቅመም ናት። አንዳንድ ጊዜ ሰው ሰው ቤት ሲሰራ የዋህ የሚሆን ነበር የሚመስለኝ። ሰው የሰው ቤትን ኑሮ ሲያውቅ እንደ ራሱ፣ መራብን ሲያውቅ እንደ ራሱ የሚያይ ነበር የሚመስለኝ። ግን አረብ ሀገር የኖሩ ናቸው እንደውም ኃይለኛ ማዳም የሚባሉት ኢትዮጵያ ውስጥ፣ ክፉዎች፣ እቃ የሚደብቁ። እኔ ሄሎ መርካቶ ላይ እንትን ቤት ምናምን የሚሸጥ ይፖስታሉ እና ልንገራችሁ፣ አንድ ቤት ሞሶብ አየሁኝ መኝታ ክፍል። እግዚአብሔርን ነው የምላችሁ። ሄሎ መርካቶ ግቡና እዩት። አንድ ቤት ግን ባለ ሶስት መኝታ ነው። ሞሶቡ መኝታ ቤት ውስጥ ነው guys። የሰራተኛ መኝታ ቤት አለ፣ አየሁት። የሰራተኛ መኝታ አልጋ የላትም። የደብረ ብርሃን ብርድ ልብስ ነው ምናምን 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 መሬት ላይ ነው። እና ደግሞ እንግዳ ሲመጣ እንትን የሚለው መሰለኝ ትልቅ የስፖንጅ ፍራሽ አለ። ስፖንጅ ፍራሽ አለ። አንደኛው ክፍል ውስጥ ግን ሞሶብ አለ። አፈሻ ይሙት ሂዱና እዩት። ሄሎ መርካቶ የሚል page ላይ ደላላ አለ፣ የቤት እንትን የፌስቡክ page ላይ guys። መኝታ ቤት ውስጥ ሞሶብ ምን ያደርጋል? ሞሶብ ኩሽና ነው መሆን ያለበት አይደለም? መኝታ ቤት ውስጥ ሞሶብ ምን ያደርጋል? ከተኛች በኋላ ተነስታ እንዳበላ ማለት ነው። ኧረ ወጥተሽ ስሪ አንቺ ሴትዮ 24 ሰዓት ላይ። አልሰራም፣ አልሰራም፣ አልሰራም። ተናደርክ ምን አልሰራም። እሁድ እሁድ አልሰራም። ክብሩ ይስፋ ለድንግል ማርያም ልጅ አልሰራም። መቤቴን መስዬ መሲ ወለየዋ መቤቴን መኝታ ቤት ሞሶብ አየሁ። ሌላ ስልክ ቢኖረኝ ያሳይሽ ነበር። አሁን ሞሶቡ መኝታ ቤት ነው። ያ ስለዚህ አሁን ወንድሜ ልንከባከባት፣ እግሯን ልጠባት፣ ከኢትዮጵያ አግብታ የምትወስደኝ የምትለው የኔ ጌታ አምጪ ወይ ጨቋኞች ናቸው። ለሚቀጥለው 3 ዓመት ጭቆና እንደሚደርስብህ ጭንቅላትህን አምነህና ያመጣች የህይወት አጋርህ በምትልህ ልክ ጀርመኖች መጥፎ ሰዎች አይደሉም። ያመጣች የህይወት አጋርህ በምትልህ ልክ እዚህ ሀገር እንደዚህ መዘነጥ አይፈቀድም፣ ከየት አምጥተው ነው ይላሉ። እንደዚህ ሳቅ አይፈቀድም። ሀይ ብለህ መሳቅ ትችላለህ አስፓልት ላይ ብለህ ዞር ብሎ እስከሚያው ድረስ መብት አለ አለ መብት አለ የመሳቅ። አንተ እዚህ ሀገር እንደዚህ አይሳቅም፣ ውሸት። እዚህ ሀገር እንደዚህ አይወዱም፣ ውሸት። እዚህ ሀገር ጥቁር ስራ እንዳትሰራ፣ criminal እንዳትሆን፣ ሰውን እንዳትጎዳ፣ የሰውን privacy የማይመለከትህን ነገር ስለ ሰው እንዳትበረብር፣ የሰውን privacy ነገር እንዳትበረብር፣ ከሰው ጋር ስትጣላ social media ላይ የሰው ፎቶ የሰው privacy ነገር አውጥተህ እንዳትዘቀዝቅ፣ ከሰው ጋር እንዳትጣላ በቃ መብትና ግዴታ አለ። ከሰው ጋር አትጣላ።
ሰውን አትውጋ፣ በስለት ነገር አትስረቅ። ስራ ስራ፣ በጥቁር እንዳትሰራ በነጭ ግብር ከፋይ ሁን። ከዛ ውጭ ግን ብዘንጥ ብትስቅ ዞር ብሎ የሚያይህ ነገር የለም። ኦ er hat gute Laune ነው የሚሉህ ጀርመኖች። ማለት የሚስቅ ሰው ሲያዩ እንዴት ደስ እንደሚላቸው። Wahnsinn, wie geht das? እንዴት ነው? Er hat gute Laune, er ist netter Mensch። ለጀርመኖች የሚስቅ ሰው ደግ ነው። ለአበሻ ደግሞ የሚስቅ ሰው ተንኮለኛ ነው። እንደው ዝም የሚለው ይሻላል። ከሳቅ ጀርባ ብዙ ተንኮል አይደለ? ልክ ነህ የሚል ሰው ተንኮለኛ አስመሳይ ነው። ለነጮች ደግሞ የሚስቅ ሰው nett ነው ማለት ደግ ሰው ነው። Sie ist nett፣ በጣም እኮ የምስቀው ፈገግታዋ ደግ ናት ይላሉ። አምጪዎች ግን ምን ያደርጉሃል? አምጪዎች ሴትም ትሁን ወንድ አምጪዎች ምን ያደርጉሃል? ከት ብለህ ከሳቅ እዚህ ሀገር እንደዚህ ተብሎ አይሳቅም። እዚህ ሀገር እንደዚህ ዝንጥ አይባልም። በሀገራችን መጣይ ዘነጣይ ብለው ይናደዳሉ። እንደ ኢትዮጵያ አይደለም። አዎ እንትን አወቅኩ አወቅኩ አትበይ። እንደ ኢትዮጵያ አይደለም። አንቺ ትላንትና መጥተሽ ልታርሚ ነው ወይ? አንተ ትላንትና መጥተህ ልታርመኝ ነው ወይ? ይሄን ነገር አስበህበት ነው። አዎ ካረምካቸው አለቀልህ። Babe ቋንቋውን ባልችለውም ይቅርታ እዚህ ጋር ላርምሽ ካልካት አለቀልህ። ቤታችሁ ሩዋንዳ ነው የሚሆነው። አንተ ትላንትና መጥተህ ልታርመኝ ነው? እሺ ይኸው ይኸው ወረቀቱን እንካ፣ እንደፈለግክ አድርገው እንካ። ትላንትና መጥተህ ልታርመኝ ጀርመነኛውን ልታርመኝ ነው? እሺ እንካ እንደፈለግክ አድርገው እንካ፣ ይኸው ይኸው ይኸው። እንደውም ከዛሬ ቀን ጀምሮ ያንተን ጉዳዮች እንደፈለግክ አድርገው። የማያስፈርሙ ነገር ያልሆነ ነገር ያስፈርሙህና አንጠልጥለው ኢትዮጵያ ይልኩሃል ስትል ኧረ እኔ baby እንደዛ ለማለት ፈልጌ አይደለም አንቺ ታውቂያለሽ ማለት ትጀምራለህ። ይህን አምጡ ተብለናል፣ ይህን አምጡ ክፈሉ ተብለናል፣ እንደዚህ አይነት bill መጥቶብናል እያለ ብር ትይዝብሃለች፣ አየር ትይዝብሃለች። ያ እዚህ ሀገር ልጅ ወልደው Elterngeld እንዳለ የማይናገር ባል እንዳለ ታውቃላችሁ። አንድ ሴት ልጅ ስትወልድ የሚሰጣት የሚከፈል በወራት ውስጥ የሚከፈሉና የልጅ ገንዘብ እንደሚሰጥ የማታቅ ሴት እንዳለ ታውቃላችሁ። አንዷ ሁለት ልጅ ወልዳ እዚህ ሀገር 4 ዓመት ነው 5 ዓመት ተቀምጣ ሁለት ልጅ ወልዳ በ4 ዓመት ውስጥ ተለያይታ የልጅ ገንዘቡ ከዚህ በኋላ ወደ እሷ ይግባ ምናምን ሲባል የልጅ ገንዘብ የሚባል አለ እንዴ ስትል፣ አዎ በሁለት ልጅ ይሄን ያህል ይገባለታል። በዛ ላይ ደግሞ በአንቺ 100 ነው 200 Elterngeld የሚባል አለ። የመንግስት ተረጂ ስላልሆነ ሚስቱ ስትወልድ ስራ ባሰራ የሚሰጣለ እሱን ሁሉ ለካ ሰውዬው ወደ 600 700 ይበላል። ያንን ሁሉ እሷ አታውቅም። እሷ ግን ለፓምፐርስና ለሞዴስ መጠየቂያ ለምና ነው ጠይቃ። እናንተ ከመጣችሁ ወዲህ ኑሮ ከበደኝ፣ ብቻዬን ደሞዜ ብቻዬን ስለነበረ ደህና ነበረ፣ በቂ ነበረ። አሁን እኮ ልብስ እንኳን ጃኬት እንኳን መቀየር አልቻልኩም እያለ ወይኔ እኛ ከመጣን ጀምሮ ኑሮ ከበደው እያለች እሷ ለካ ትጨናነቃለች። እኛ ከመጣን ጀምሮ ኑሮ ከበደው። አሁን በፊት እኔ ብቻዬን ስለሆንኩኝ ምግብ ውጭ ስለምበላ መብራት ምናምን አይቆጥርም። ያው አሁን መብራት ይሄን ያህል ቆጠረ፣ ውሃ ይሄን ያህል ቆጠረ። አሁን ብቻዬን የነበረ ምናምን ግን የልጅ ሁሉ እንደሚከፈል አይነግራትም ነበር። መጨረሻ ላይ ከቤት ልትወጣ ልታመር ስትል ግን ዝም ብሎ እያመጣ መቶ መቶ ብር ምናምን ይሰጣት ነበር፣ እያወጣሁ እሰጣት ነበር አለ ማለት ነው። ከዛ እንዴ በሁለት ልጆች ያገኛል ይሄን ያህል ብር ወደ 700 ምናምን ብር አሁን ምናምን ሲባል እኔ አላቅም ነበር አለች። ታውቃለች፣ አብረን የበላ ነው አለ። እኔ አላቅም ለእናት ትነግረኝ እኔ በጭራሽ አላቅም። ያለፈ ታሪኳን ነው የምታወራኝ። በፍጹም እኔ መቅድዬ አሁን ድረስ ሳስበው ደሜ ይፈላል፣ በቃ ያደርገኛል አለች ማለት ነው። ሁለት ልጅ 4 ዓመት ነው የተቀመጠችው ከኢትዮጵያ መታ ከሱ ጋር በ4 ዓመት ውስጥ ሁለት ልጅ ወልዳለች። በሁለት ልጅ ገንዘብ እንደሚሰጣትና Elterngeld ደግሞ እንደሚሰጣት ምንም ነው የማታውቀው። አምጪዎች እስከዚህ ድረስ ናቸው። ወንዶች በዚህ ነው የሚጠቀሙት። አምጪ ሴቶች ደግሞ በምን እንደሚጠቀሙ ታውቃላችሁ? አትነግሪያትም። እኔ ያለፈ ታሪክ እኮ ነው በውስጥ የነገረችኝ። አሁን ልጆቿ እኮ ቆይ የ9ና የ6 ዓመት ነው መሆኗል። ያለፈ የቆየ እኮ ነው ታሪክ። መቅድዬ የኔን ታሪክ ልንገርሽ ብላ በውስጥ የጻፈችልኝ። ግን 4 ዓመት ነው የተቀመጠችው። ሲብስባት ነው የወጣችው። ቦክስ ምናምን ሲጀምር ነው ከቤት የወጣችው።
አምጪዎቹ ደግሞ ምንድነው የሚያደርግ? ወንዶች ሴቶቹ ደግሞ ምንድነው የሚያደርግ? እንደመጣ ቦርሳህን ይዘህ ስራ እንድገባ ያደርጉሃል። Rucksack ህን ይዘህ እንዲህ እንዲህ እያልክ ስራ እንድገባ። አይ አሁን ከተማርክ ያስከፍሉኛል። በዛ ላይ አንተን ሳመጣ ብዙ credit ወስጃለሁ ከባንክ፣ እሱንም ባንካችንንም ማስተካከል አለብን። የጠበቃ ምናምን ወጪ ሲበዛብን ለሰርጋችን ምናምን ስመጣ አንዳንድ ያጎዳደልኩት ነገር አለ። አሁን ደግሞ ከተማርክ የግዴታ እኔ የመንግስት ተረጂ ስላልሆንኩኝ አስተምሪው ክፈይ ነው የምባለው። ስለዚህ ትንሽ ሰራ ሰራ አድርግና ቢያንስ በሌላ ቀን ትማራለህ። ቦርሳውን ይዞ እየሄደ የሆነ Lager ቦታ ታስገባዋለህ። ተቀጥሮ መጋዘን ውስጥ እንዲህ እንዲህ ይላል። የባንክ ቁጥር አሉኝ ሲል እሷ ናት የስራ ውሉን ምናምን አንብባ እንዲፈርም የምታደርገው። ከዛ የእሷን account ትሰጣለች። ገንዘቡ በእሷ account ይመጣል። እየመጣ በገዛ ብሩ 100 ብር ከእሷ ጋር ይቀበላል። አያዝናኑ፣ አገር አያሳዩ። ከዛን የመጀመሪያ ቅድም እንዳልኳችሁ brainwash የሚያደርጉት አበሻ መጥፎ ነው፣ ከአበሻ ጋር እንዳገጥም ትበላሻለህ ትባላለህ። ጀርመኖችም መጥፎ ናቸው። ስለዚህ አንተ አበሻውንም ትፈራዋለህ፣ ጀርመኖችንም ትፈራዋለህ። Confuse ትሆናለህ። የኔ የዛሬው መልእክቴ ከኢትዮጵያ አግብታችሁ ስትመጡ አምጮ ወንድም ይሁን ሴት ጨቋኞች ናቸው። ጨቋኞች ናቸው። ጨቋኞች ናቸው። እኔ ልጄ አግብቼ አሜሪካ ልሄድ ነው ብትለኝ እየየ ብዬ እርሜን አወጣለሁ። እርሜን ነው የማወጣው። ልጄ ተለያየን ብዬ እርሜን ነው የማወጣው። አምጪዎች በጣም ጨቋኞች አይገልጸውም። ጨቋኞች ሴትም ትሁን ወንድ። ያቺ ጭቆና ግን ከድህነት አይበልጥም ብለህ አስበህበት እንድትመጣ አስበሽበት እንድትመጪ ነው የምነግርሽ። አምጪዎች ደግሞ አትጨቁኑ። እናንተ በምትሉት ልክ ጀርመኖች ክፉ አይደሉም። እናንተ በምትሉት ልክ አበሻው ክፉ አይደለም። መረጃ እንዳይሰጥባችሁ ነው እንደዛ የምታረጉት። ሰውን ድንዝዝ አድርጋችሁ እንዲህ ዙር ስትሉት እንዲዞር፣ ተመለስ ስትሉት እንዲመለስ ነው የምታረጉት። ተመስገን በብሬ ነው እንዲህ በቃ እንደዛ ከሆነ ኧረ እኔ ላመጣ ነው እንጀራዬን አትዝጊ። ትሽ ሁሉም ሀገር ነው ያ በጣም መጥፎች ነን። እመቤቴ ከውለታ ጋር ነው የምናገናኘው። ስለ ሰው ሞራል አንጠነቀቅም። ከውለታ ጋር ነው የምናገናኘው። ምንድን ነው አሜሪካ አግብቶሽ ወሰደሽ ማለት የዓለም መጨረሻ ነው እንዴ? ገነት ቁልፍ እኮ አስመሰሉት። አሜሪካ አግብተሽ ስለወሰድሽው የገነትን ቁልፍ ነው እንዴ የሰጠሽው? ስንት አሉ ኢትዮጵያ ጥለናቸው የመጣን እህት ወንድሞቻችን የተለወጡ። እኔ የቅርብ ቤተሰቦቼ አጠገብ ያሉ ታናናሾቼ ስንት አሉ ከሀገራቸው ሳይወጡ በት በት ብለው ከሱም ጠቆሩም በሰራተኛ እየኖሩ ነው። እንደዛ ነው። በጣም ገንዘብ እኔ ቀደም ብሎ የመጣ ሰው ወይ በጊዜው ሰርቶ አላጠራቀመም ወይ በጊዜው የፈለገውን ያህል ገንዘብ አልያዘም መሰለኝ። በጣም የገንዘብ ደግሞ ጥማት ነው ያለብን። ለዛ ነው እኔ ብዙ ጊዜ እዚህ ሀገር ያላችሁ ሰዎች እመቤቴ ኑሮ የቀጣው አይጠፋም። ሴቷ አግቢ እዚሁ፣ ወንዱም ኑሮ የቀጣትን አግባ። አሁን እኔ ከኢትዮጵያ ከምታመጣኝና አሁን ኑሮ ከቀጣኝ በኋላ ብንገናኝ እመቤቴን ቆንጆ ኑሮ ነው የምንኖረው። ያው ኑሮ ከቀጣኝ በኋላ እኮ ሳገባ 9 ዓመቴ፣ 9 ዓመቴ አግብቼ በአመት ከ6 ወር በርግጌ ትዳር የፈታው ሴትዮ ያው 9 ዓመቴ ኑሮ ከቀጣኝ በኋላ system ኡን ካወቅኩት በኋላ መብትና ግዴታዬን ካወቅኩት በኋላ አየህ እሱም አይጫነኝም እኔም አልጫንም። መብቴን አውቃለሁ። መብቱ የት ድረስ እንደሆነ መብቴን አውቃለሁ። መስመሬን አውቃለሁ። ላጤ የሆናችሁ ወንድሞቼ የትም የትም ያልተነዳች ያልተነካካች ያልተሳመች ሽንኩርት ፈልገህ ታመጣለህ። ያው ከ4 ዓመት በኋላ ጭንቅላቷንም አበላሽታትም ቢሆን ትታ ትሄዳለች። ሴቷም እዚሁ ሞልቷል። ወንድ ልጅ ስንት ወንድ አለ ኑሮ የቀጣው። ኑሮ የቀጣት ነቄ ናት፣ አትፈለግም። ደስ ይላል። በቃ ልጨርስ፣ የዛሬ እዚሁ ላይ ልጨርስ። የሀገሬ ልጆች ፀሐይ በዛ ከኋላዬ፣ ፀሐይ ከፊት ካልሆነ ከባድ ነው።
እባክህን ገዛኸኝ። ኢትዮጵያም ራሱ በአሁን ሰዓት ገና በ12 በ13 ዓመታቸው ነው ቂን ቂን የሚሉት መስሎሃል። ጀርመን ስደተኛ መጨረሻችሁ ቲክቶክ ሆነ። የአሜሪካም የጀርመንም የአረብ ሀገርም ቲክቶክ ላይ ነው ያለው። እማማ ኢትዮጵያ ውስጥም ያሉ ቲክቶክ ላይ ናቸው ያሉት። ለጀርመኖች ለምን ለብቻ ይሆንብናል? ለምን ለጀርመኖች ለብቻ ኃጢአት ይሆንብናል? ወይ ich komme gleich, okay? 2 Minuten. Ich mache fertig. ለምን ለጀርመኖች ለብቻ ቲክቶክ ሌላ ነገር ይሆንብናል? ለምን አሜሪካም ያለው ቲክቶክ ላይ ነው። አረብ ሀገርም ላይ ያለው ቁጭ ብሎ ነው የሚያድረው። አውሮፓም፣ እንግሊዝም፣ ፈረንሳይም፣ ጣሊያንም፣ ግሪክም ያለው ቁጭ ብሎ ነው የሚያድረው። ደቡብ አፍሪካም ያለው ቁጭ ብሎ። ለምን ለጀርመኖች ለብቻ ኃጢአት ሆነብን? ያ እንደዛ ይሻላል። እና ሲጀመር ከኢትዮጵያ የሚመጡ ባልም ሆነ ሚስቶች ጀርመን ሀገር መጥተው በወርቅ ወንበር የሚቀመጡ ነው የሚመስላቸው። ምንም በአምጪዎች መድፈር አይቻልም። ማያ እናንተ ናችኋ ዶላር በጥቁር መንዝረህ፣ ዩሮ በጥቁር መንዝረህ፣ ቦሌ አትላስ የማታዋን ኢትዮጵያ ስታሳየኝ አንሸራሽረኸኝ እዚህ ሀገር መተህ social ቤት ላይ ከሰቀልከኝ ይስ shocked እንዴ shocked shocked። አንተ የ social ቤት ውስጥ እየኖርክ አነስተኛ ገቢ ላላቸው የሚከራይ መንግስት የሰራው የመንግስት ኤጀንሲ የሰራው ቤት ውስጥ እየኖርክ የሌሊቷን አዲስ አበባ ለምን አሳየኸኝ? በውድ ቦሌ አትላስ ላይ፣ ኢንተርኮንቲኔንት ላይ፣ ሸራተን ላይ፣ Star 5 እና Star 7 ሆቴሎች ላይ፣ ኩሪፍቱ ኃይለ ገብረስላሴ ሆቴል በጥቁር እየመነዘርክ ለምን በሸነና አትነግረኝም ነበር? ከዛው ለምን የምርጫ ቅስቀሳ አደረግክ? አትነግረኝም ነበር? ለምን አትነግረኝም ነበር? እኛ እንደዛ ብሩን ስታወጣው አስበን የምንመጣው ፊልም ላይ የምናየው house ነው። ፊልም ላይ የምናየውን house ልክ ስንመጣ ቤቷ እዝቹ ከዝቹ እዛ ጋር ሶፋ አለ፣ እዚህ ጋር ጠረጴዛ አለ። ዞር ስትል አነስ ያለ መኝታ ቤት አለች። ከዛን ሊፍት የሌለው ሶስተኛ ፎቅ ላይ እና አምጪዎች ራሳችሁ እውነቱን ተናገሯ። የሌሊቷን አዲስ አበባ፣ አዲስ አበባ በማታ፣ ቦሌ በማታ ለምን አንሸራሸርከኝ? ኑሮህ ወርቅ ፍለጥ diamond ቆፍር እንድትባል ካልፈለግ እውነቱን መናገር ነው። እዛ እኮ እንደዚህ ነው፣ ገቢ ይሄ ነው የምኖረውም ደግሞ አነስተኛ ገቢ ላላቸው መንግስት ኤጀንሲ የሚሰራው የ social ቤት አለ፣ የቀበሌ ቤት አለ። ከዛን ያ የቀበሌ ቤት የነዋሪዎች ደሞዝ ይታይና አነስተኛ ገቢ ላላቸው በርካሽ የሚከራይ ቤት ውስጥ ነው የምኖረው። ቤታችን ሊፍት የለውም። የቤቴ ስፋት ይሄን ያህል ነው፣ ደሞዝ ይሄ ነው። ከወደድሽኝ ይሄው። እኔ እንደ ሰው ኃይሌ ገብረስላሴ ሪዞርት፣ ኩሪፍቱ፣ አትላስ እንትና ምናምን አዲስ አበባ በሌሊት በዝግ ማስጨፈር አልችልም ካል እንተዛዘናለን እኮ እንተዛዘናለን። አበሻ አይደለ? እንተዛዘናለን። ግን እናንተ ተብላው ብሬን የምርጫ ቅስቀሳ ማዘርዬ ይሄ ነው። አረ ምንም ችግር የለም mother, don't worry፣ ወጣ አድርገህ ለማዘርዬ ትሰጣለህ። ፋዘርዬ አረ ችግር የለ፣ አረ እሷ ዝም በሏት። አንቺ ተይ እንዴ father ናቸው እኮ፣ ላጥ አድርገህ ትሰጣለህ። Black Label፣ Gold Label ወይን እንትን ውስኪ ይዘህ ትመጣለህ። Mother እኔ እያለሁልዎት እንዴ አረ ችግር የለም እናቴ ማለት ነው እኮ ለእኔ iPhone Pro Max የመጨረሻውን ይዘህ ትመጣለህ። ሆቴል ወይኔ ተወደደብህ ፍቅር ሲባል ኧረ ችግር የለውም አታስቢ፣ አንቺ ዘና በይ። ምንድን ነው አንቺ ይዛ በቃ ዘና በይ፣ ብር አትይ፣ በቃ የሆነ የምትፈልጊውን ነገር እዘዢ፣ ብሩን አትይ ትላለህ። ይህ ሰፈር አይመጥንሽም ብለህ የግል real estate ተከራይተህ የቤት አስቤዛ አሟልተህ ታስቀምጣለህ። እዚህ ሀገር ሲመጣ ራስህ የ social ቤት ነው የምትኖረው። እና ራሴ እንዴ shocked በጣም እኮ ክላሽ እኔ በጣም እኮ ነው የምደነግጠው። እዚህ ስትመጣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ጓደኛው እስኪመጣ የጓደኛው ቤት ነው ያመጣኝ በለኝ እኮ ነው የምትለው። የሆነ ጓደኛው ቤት መሆን አለበት ትላለህ። ሶፋው ራሱ በማርክ ዘመን የተገዛ ነው። በማርክ ዘመን ሶፋው ራሱ በማርክ ዘመን ማርክ ገና ሳይቀየር ወደ ዩሮ ሳይቀየር የተገዛ ሶፋ ነው የሚሆንብህ።
ትቀልዳለህ። እንደሚመጡትም አስቸጋሪ ናቸው። የምርጫ ቅስቀሳ ላይ ረገብ በላ፣ ወረድ በል። የምርጫ ቅስቀሳ ላይ ወረድ በል። የምፈልገውን አትግዛ። እኛ ራሳችን በቀን የማናውቃትን አዲስ አበባ በማታዋን አዲስ አበባዋን ላዝናናሽ፣ የማታዋን አዲስ አበባ እያት ብለህ እናቴ እንዲህ ያለ ምች ግን የማውቃት እማማ ኢትዮጵያ ናት እንዴ ትላለህ። በህይወት ዘመኗ እግሯ ያልረገጠበት የሀብታም ሰፈርና የሀብታም ጭፈራ ቤት ወስደህ አዝናናሃት። የታሰረ ብር ላጥ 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 እያረክ እና እዚህ ሀገር መታ ደሃ ነህ ብላ የምታስብ ሴት አለች። ገንዘብ ገንዘብ ያለው ያውጣ ይስራ ያሰራበት፣ ወይ ያለው ማማሩ ያጣ መደበሩ የሚባል ነገር አሳይታ እዚህ አምጥተህ ደረጃው የሚገማ የ social ቤት። ይሄ ነው ችግር የፈጠረው፣ ሌላ ነገር አይደለም። ለማለት ፈልጌ ነው guys። ነጭ ነጯ እና ከኢትዮጵያ የምታመጡ ሰዎች የ social ቤት እንደምትኖር፣ መንግስት በአነስተኛ ደሞዝ ላላቸው፣ specially ለውጭ ዜጎችም ሆነ ለራሱ ዜጎች ደሞዛቸው አነስ ላለ ሰው፣ ለአነስተኛ ገቢ ላላቸው የቀበሌ ቤት ሰርቶ፣ ቀበሌ ቤት ስላችሁ አፓርትመንት ማለት ነው። ኮንዶሚኒየም ቤት ገንብቶ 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 ደሞዝ እያየ ገቢው አነስተኛ ለሆነ፣ ብዙ የቤት ኪራይ መክፈል ለማይችል የምኖርበት ቤት ነው የምኖረው ካልካት የዛን ሰዓት ወይ ያቅለሸልሻትና ትቀራለች፣ ወይ ደግሞ አምናበት አይዞ ሰርተን ሁለታችንም ሰርተን እንደው የግል real estate ውስጥ ነው የምንኖረው ብላ ወኔዋን ለስራ ታጥቃ ትመጣለች። አንተ እናቴ ያን ሁሉ ብር ታውጣና እዚህ ለእናቴ ስልክ መደወያ ሊበራ ካርድ ስትባል የለም። አፈንድደህ ታች ያለውን ርካሽ ርካሽ፣ ኧረ ታች ታች ላይ ላይ ያለው ውድ ነው ማለት ትጀምራለህ። መብራት ቆጠረ፣ ውሃ ቆጠረ፣ እንዲ ኧረ ውሃ መብራቱን አጥፊው፣ minus ሆነን minus፣ በዚህ ወር minus ነን፣ በዚህ ወር minus ነን። ደብዳቤ መጣ። እነዚህ ሰዎች እኮ አላስቀምጥም አሉ። እነዚህ ሰዎች እኮ የሰው ደስ አሁን እኮ አንቺ ስለመጣሽ አውቀው እኮ ነው። አሁን እኮ አንተ ስለመጣ ነው አውቀው። አየህ፣ ይኸው ስንጋባ ስንወልድ ምናምን አይወዱም። አውቀው እኮ ነው አውቀው። አሁን አንተ ስትመጣ ደብዳቤ አበዙ፣ ባለጌ እኮ ናቸው እያላችሁ የምታጨናንቁት እና ውሸቷን ነው። መኪና ተከራይታ መንጃ ፈቃድ አለህ ምናምን ብላ መኪና ተከራይታ አንተ ሹፌር ሆነ ካጠገብህ ቁጭ ብላ ይህን ከዱግላስ እና ከጋላሪያ ካፎፍ የገዛችውን brand ሽቶ የምታደርገው ውሸቷን ነው። የምትኖርበት ቤት አብዛኛው የ social ቤት ነው። የ social ቤት። ኢትዮጵያ ያላችሁ ሰዎች ደግሞ ዲያስፖራ ሴትም ሆነ ወንድ ስጠብስ ቤት የ social ቤት ነው ወይ private ቤት ነው የተከራየሽው የተከራየው ብለህ ጠይቅ። እንዴ የት ሰማህ? አይ ማወቅ ፈልጌ ነው። አይ የ social ቤት እኮ ማለት እዚህ ሀገር እንዳለው የቀበሌ ቤት እኮ አይደለም። ማለት መንግስት አሁን ይሄ social ቤት የሚባለው እኮ ከኖህ real estate እኮ አይተናነስም። በጣም quality ነው ምና አይደለም። Quality ው ላይ አይደለም ችግሩ፣ quality ነው ችግሩ፣ quality ላይ አይደለም። ግን ያንን ቤት የተከራየሽው ገቢሽ አነስተኛ ስለሆነ ነው። እሷ ላይ ይሰመርልን እና ብሩን ስታውጪ በወግ በወግ አድርጊው። በመኪና አልሄድም፣ መንጃ ፈቃድ በእናትህ እንደው መንጃ ፈቃድ አውጣ በእናትህ እንዲህ እኔ በጣም ነው የደበረኝ ይሄ ራይድ። በዛ ላይ ደግሞ በቃ ምናምን ከመመጻደቅሽ በፊት በቃ ብር እንዴት እንደሚገኝ ምናምን ጓዳችንን አታውጭ። በቃ ጠየቀኛ guys፣ ተጠየቅኩ። አሁን ባለቤቴን እኮ በቃ ልጨርስ ነው ብዬ ነበር። ተጠየቅኳ guys፣ ጠየቀኝ እኮ። እዚህ ስትመጡ ወርቅ እንትን የሚል ነው የሚመስላችኋል። እናንተ የምታረጉት ነገር ነዋ። እናንተ የምታሳዩት ነገር ነዋ። አንድን ወንድ ኢትዮጵያ ሄጄ ማለት ነው እኔ ዩሮን በጥቁር እየመነዘርኩ 3000 ዩሮ መንዝሬ ወደ 400,000 ወይ ደግሞ ወደ 350,000 ይዤ ለአንድ ሳምንት ይችን 350,000 እና 400,000 እኔ አንዴ የባህል ቤት ጭፈራ ሆሆ የበቦሌ ጎንደር ጎንደር ያዌዌ ያውዌ ያስብዬ አንዴ ላንጋኖ፣ አንዴ ኩሪፍቱ፣ አንዴ ባህር ዳር፣ አንዴ አዲስ አበባ ቦሌ ምናምን ብዬ ሰውየው አሁን እኔ የብር ችግር እንዳለብኝ እንዲያስብ ነው እንዴ የምታስቡት? ከዛ እዚህ አግብቼው ስመጣ እየበሰበሰ የ social ቤት ውስጥ ነው የምኖረው። መንግስት ለአነስተኛ እንትን ያለ ሊፍት የሌለው ቤት ውስጥ Altgebäude በ500 እና በ400 ተከራይቼ ያ ይሄ ነው። ከዛ ሲመጣ babe አንዱ ከፍራንክፈርት አንዱ ጉራጌ፣ ልንገራችሁ፣ ጉራጌዎች ቆርጠህ ላክለት። ጉራጌዎች እኔ አንድ እዚህ ሀገር መጥቼ 2015 ላይ የሰማሁትን ልንገራችሁ። በመጣ በ9 ወሩ ሀገሩ ገባ። በቃ ይሄ ነው የምንኖረው አላት። አዎ ኑሯችን ይሄ ነው። አዎ የተወለደው ልጅ ራሱ አፈሻ ይሙት ፍራንክፈርት ማለት ነው። የሰማሁት ነው። እኔ ባይኔ ያላየሁም social media ላይ አይደለም ምድር ላይ ነው። ካወቀ ሰው ነው የሰማሁት፣ ከቅርብ ሰው። ልጅቷም ጉራጌ ናት የነገረች ማለት ነው። አረ ልጁ እንኳን ይወለድ ክርስትና ይነሳ ቢባል ትኬቱን ቁረጭልኝ ብሎ ሄዳሉ። ሀገሩ ተመለሰ። የመርካቶ ነጋዴ ነበረ ማለት በቃ እንደዚህ ነው የምንኖረው አለ። አዎ ማለት ሄጄ በቃ እንደዚህ ነው፣ በቃ ኑሯችን እንደዚህ ነው ማለት ነው አለ። አዎ ከ system ሳልወጣ ብሎ አሉ ላጣላሉ። አንዱ ጉራጌ አፈሻ ይሙት ጭክን ብሎ ስል በቃ ጭክን ብሎ ቢለመን ቢለመን ልጁ ልጄ ነው እየመጣሽ በቃ በጋራ እናሳድጋለን፣ ችግር የለም የማግዝሽ ነገር እኔ የኢትዮጵያ ብር እዚህ መጥቶ የሚያግዝሽ ከሆነ እኔ ግን ይሄ የኔ ሀገር አይደለም ማለት ነው። 9 ወር ተቀምጦ ሚስቱ የ7 ወር ነበረች። በመጣ በ2 ወሩ ነበር ልጁ የተረገዘው። 9 ወር ተቀምጦ 2 ወር ጠብቅ እየተባለ ላጥ ብሎ ሄደላችኋል አገር ቤት ኛ ላጥ ብሎ ይሄዳል። ግን እሱ ነጋዴ ነበር አሉ። የመርካቶ ነጋዴ ነበር አሉ። ወጣት ነው ግን የመርካቶ ነጋዴ ነው። አባቱም ነጋዴ ናቸው አሉ። ሱቁን በቃ ለሰው ተሰጥቶ በቃ እንትን ተብሎ ሌላ ሰው የዘመር ልጅ ከጉራጌ ሀገር አምጥተው ተቀጥሮ ምናምን መጠት አላሉ። በቃ ጨነቀው። በቃ ይሄ ነው ማለት ነው ኑሮ፣ በቃ ይሄ ነው አውሮፓ። እኔ እኮ እዚህ የራሴ ንግድ፣ እሱ ፕላን አድርጎ የመጣው የመርካቶ ነጋዴ ስለሆነ በቃ አምጦ አውርደው እላለሁ ብሎ ነበረ። ሲያየው በቃ crowded ነው። ቋንቋውንም ሲያየው ሁኔታውንም ሲያየው በቃ አስጠላው ማለት ነው። እና ምን ልላችሁ ፈልጌ ነው የሀገሬ ልጆች፣ አምጪዎቹ ራሳችሁ ስታመጡ መናገር ነው። ስንትህና ኢትዮጵያ ሄደህ የምትኖርበትን ሁኔታ የምታወራት? ስንትሽ ነሽ ኢትዮጵያ ሄደሽ የምታወሪበትን ሁኔታ የምትነግሪው? አምጥታ Jobcenter የምታስገባ ሴት አለች። ከኢትዮጵያ አምጥታ መጥቶ Jobcenter ይገባል። በሆነ እሱን አግብተው አምጥተው ብዙ ሳትቆይ እሷ arbeitslos ትሆናለች። ሁለቱም የመንግስት ተረጂ። ከኢትዮጵያ ይዞ መጥቶ እድሜያቸውን በሙሉ እንደ መቅኒ ጉልበቴ ምጥጥ አድርገውታል ብሎ አሁን አንዷ ባለፈው ያወራችን የመንግስት ተረጂ ሆነ እሱ ራሱ። ለምን እንደሆነ ታውቃላችሁ? ወረቀቷ እንዳይስተካከል። ይኸው ከኢትዮጵያ ከመጣው እዚህ አይደለም። እንደውም comment ላይ የነገረችን ከኢትዮጵያ ከመጣች 6 ዓመቷ ወረቀቷ ተስተካከለ። ለምን? እሱ ስራ ይሰራል፣ አውቆ እንዲባረር ያደርጋል። ስራ ይሰራል፣ እንዲባረር ያደርጋል። እሱ ካልሰራ፣ እሷ ካልሰራች ደግሞ ወረቀቷ የፈለገ በጋብቻ ብትመጣ እንትን አይልም፣ ይራዘማል እንጂ 6 ዓመቷ እንኳን ዜግነት ቋሚ መኖሪያ ፈቃድ እንኳን የላትም። በየ3 ዓመቱ በየ2 ዓመቱ እንትን የሚባል ነው።
Hat sich erledigt.
Okay፣ የሚራዘም ነው ያላት። በእሷም ገንዘብ ይቀበላል። እሷንም አስወልዶ ከአንድም ሁለት ልጅ በልጆቹም ይቀበላል። እንደዚህ አይነት ሰው አለ። ግን ይሄ ሰውዬ ኢትዮጵያ ሲሄድ እንደዚህ አይነት ህይወት እንደሚኖር ነግሯት ነበረ። አልሰራችም፣ እንደመጣ አስረገዘ። ከዛን በላይ በላይ ላይ ውለጂ፣ ለልብሱም ጥሩ ነው፣ ወንድ ከተወለደ ደግሞ አንዱ በአንዱ ልብስ ያድጋል አላት። እንዳለውም ደግሞ ሲወለድ ደግሞ ሁለቱም ወንዶች። ኧረ ደግሞ ሁለት ወንድ ልጅ የወለደችልህ ደግሞ እንዳትጣላ፣ ጀርመን ሀገር ሚሊዮኖች ነን። እኔ ስም አልጠራውም ነግሬሃለሁ። አንቺ ነሽ እንደ ሄደሽ ያወራሻት እንዳትል። እንዳለውም ወንድ ተወለደ። አንዱን በአንዱ ልብስ እያለበሰች እሱ የመንግስት ተረጂ ነው፣ ሂድና ስራ ስራ ብለው ሲሉት ሄዶ ይሰራል። Probezeit ደግሞ የሙከራ ሰዓት ላይ ይባረራል። አውቆ እንዲባረር ያደርጋል። Krank አመመኝ ያረፍዳል፣ ያባርሩታል። ከዛን ስራ ስራ ደግሞ ቁጭ ብሎ ስራ ስራ ብሎ Jobcenter ሲልከው የሆነ ቦታ ይገባል። አውቆ ልክ የሙከራ ሰዓት ላይ አመመኝ ይላል፣ እንዲህ ያለኝ ይላል። ከዛን የአሰሪው Kündigung እንዲያደርገው ያደርጋል። አንቺን የሚያወሩሽ እንዳንቺ አይነት ሳሚ ጂ ምን ነው አንተ እንትን አልክ። ኢትዮጵያ ሄዳችሁ ከምታገቡ አይናችሁን ግልጥ አድርጉና እዚሁ ያላችሁ ተያዩ። አዎ አውሮፓ ያለ አሜሪካን ካለ ጋራ፣ ጀርመን ያለ እንግሊዝ ካለ ጋራ፣ ፈረንሳይ ያለ ኖርዌይ ካለ ጋራ ስንት ሴት አለ፣ ስንት የጨዋ ሴቶች አሉ የስራ ሰዎች፣ ስንት ጨዋ ወንዶች አሉ የስራ ሰዎች። እዚህ ሀገር ባልጠፍቶ ነው ኢትዮጵያ ሄደ boss boss እንዲህ። የሚገርምሽ ነገር እኮ እኔ የማገኘው ደሞዝ፣ ቆይ እስቲ ቆይ ልምታው ልምታው፣ በኢትዮጵያ 2000 ሲባዛ በጥቁር በመቶ ምናምን። የሚገርምሽ እኔ እኮ የማገኘው በኢትዮጵያ 250 ዩሮ እኮ ነው። 250 ብር ማለት እኮ ነው ደሞዜ። ከዛ ይሄ 10,000 ብር ዶክተር 10 ሺህ እና 15,000 ብር መቀጠር የለመደ አበሻ oh my God 250 ሺህ በእኛ 250 ሺህ ነው።
ኧረ እኔ እንደውም እንትን ብየው ነው፣ ጥቅማ ጥቅሙን ትቸው ነው። የሚገርምሽ ነገር ይሄ ደግሞ ይሄ Christmas ምናምን ደግሞ የሚላክ ምናምን ብለህ ኢላጅህን ነፍተህ አቅሜ አይችልም፣ እዚች ካፌ ውስጥ ገብቼ ለአንድ ካፒችኖ ይሄንን መክፈል አልችልም ያለችበት ቦታ ሁሉ ሄደህ አዝናንተህ፣ አንዳንዱማ ዱባይም ድረስ ወስዶ የሚያዝናና የምርጫ ቅስቀሳ ያለ አቅሙ የሀብታም ልጅ እና የተማረች፣ አዎ፣ ያለ አቅሙ የሀብታም ልጅና የተማረች ጠብሶ ዱባይ ሁሉ ይዟት ሄዶ ያውቃል አሉ። ልክ ጀርመን ሀገር ስመጣ እግሯ ከገባ በኋላ ከሶስተኛ ወር በኋላ ኩፍስ፣ እኔ እንደ አቅሜ ነው ማኖርሽ። ትምህርት ትምህርት አትበይ። የኢትዮጵያ ትምህርት፣ የኢትዮጵያን እኮ የዩኒቨርሲቲን እንትን እኮ የዚህ ሀገር የ4 ዓመት የአራተኛ ክፍል ተማሪ ልጆች እኮ ይበልጣሉ። የኢትዮጵያ ትምህርት እዚህ ሀገር ምንም አይጠቅምም። እዚህ ሀገር ዶክተሮች ያጸዳሉ። ስንት አበሻ ዶክተር ጠይቂ፣ ያጸዳሉ። ጽዳት ነው የሚሰሩት እያላችሁ ምርጫ ቅስቀሳ ላይ እኔ አሁን ይኸውልሽ አንቺ ብቻ Europe ኑሪኝ እኛ አላልኩም። ነይ ግን አምጪዎች አምጪው ከኢትዮጵያ አሜሪካ አምጪው ወንድም ይሁን ሴትም ይሁን ጨቋኞች ናቸው። ከኢትዮጵያ እንግሊዝ አምጪው ሴትም ይሁን ወንድ ይሁን ጨቋኞች ናቸው። አስበሽበት ነው እያልኩሽ ነው። ጨቋኝነታቸው የመጀመሪያ እግርሽ ሲረግጥ ከት ብለሽ ራሱ ከሳቅሽ፣ ከት ብለሽ ራሱ ከሳቅሽ እዚህ ሀገር እንደዚህ እንድትስቂ አይፈቀድም ይሉሻል። ሳቅሽን ይነጥቁታል። ፍልቅልቅነትሽን ይነጥቁታል። አላማሽን፣ motivation የኢትዮጵያ መሰለሽ እንዴ? የኢትዮጵያን አስተሳሰብ ይሉሻል። ከዛን ፈረንጆችም መጥፎ ናቸው፣ ጥቁሮችም መጥፎ ናቸው፣ ሀበሾችም መጥፎ ናቸው። ሰው የሚባል እንዳታምኒ ትደረጊያለሽ። በደልሽን እንኳን ለሆነ ሰው እንዳታወሪ። ከዛን control ያደርጉሻል ማለት ነው እስክትባንኝ እስክትባንኝ ማለት ነው። ከዛን አንድ 5 ዓመት ስትቀመጪ የልጅ ቁጥርም ይበዛብሻል፣ ደንዝዘሻል። አንጭ በቃ ብለሽ ትቀመጫለሽ። አንዳንዱ ደግሞ ከደነዘዘ በኋላ ከቤት ይወጣል። ይውሰደኝና ይጨቁነኝ። መስኪ ያርግልሽ፣ ያርግልሽ፣ እንዳፍሽ ያርግልሽ፣ እኔ እንዳፍሽ ያርግልሽ ብያለሁ። እንዳፍሽ ያርግልሽ። አዎ፣ እናንተ የእሳትን መቃጠል ራሳችሁ ተቃጥላችሁ ከጠባሳው ካላወቃችሁት የተቃጠለ ሰው ጠባሳ እያያችሁ ስለማታምኑ ነይና ያምጣና ይጨቁነኝ ብለሻል። አውሮፓ ወይ አሜሪካ ላይ ተጨቁኛለሁ የምትለው የጭቆና ጥግ የተጨቆነችው እህት እጣ ይድረስሽ። ነይ ያው ብዬልሻለሁ። ይፍቀድልሽ የድንግል ማርያም ልጅ፣ እንደው የድንግል ማርያም ልጅ ጸሎትሽን ይስማልሽ። አዎ፣ ስንት ነገር እንዳትረሺ ደግሞ ይሳካል፣ ይሳካልሻል፣ ትመጫለሽ። አሁን የኔ ጥያቄ ምንድን ነው? እንደዚህ የሚያናግርሽ stress ነው ይላል። ሚስትህ እየሰማኝ ነው እንዴ? Block አርጋት። ያመጣሃት ሚስትህ እየሰማኝ ነው? ቀስ ብለህ ስልኳን ውሰድና block አርጋት፣ block አርጋት፣ block አርጋት። የኔ ጌታ፣ መቼስ ጨቋኞች እኮ ስልክ ራሱ ማናገር አይፈቀድም። እቤት ውስጥ ማንን ነው የምታናግሪው? ምንድን ነው ቤተሰቦችሽ ምን ፈልገው ነው? Europe አሜሪካ ስለመጣሽ ነው እንዴ? ሆን ነው ድሮውንም እንደዚህ ትደዋወሉ ነበር እንዴ? ሲጀመር ጨቋኞች አይደላችሁ? Block አርጋት። ሂድና አምጪ ስልክሽን ብለህ እኔን search አርግና ከእሷ ስልክ ላይ ፈልጋም እንዳታገኘኝ block አድርጋት። እኔ ወንዶች አላልኩ ሴቶች አላልኩ፣ አምጪ ወይ ጨቋኝ ናቸው። በቃ አምጪ ወይ ጨቋኝ ናቸው። ከኢትዮጵያ ሄዳችሁ የምታመጡ ሰዎች ደግሞ ስለ ሀገሪቱ እውነቱን ተናገር። በተለይ አውሮፓ ያለህ 99%ቱ የ social ቤት ውስጥ እየኖርክ ለምንድን ነው star 5 እና star 7 ውስጥ በጣም luxury የሚባል ህይወት በህይወቷ ቀምሳ የማታውቀውን አፏ ላይ ጨውጨው እንዲላት የምታደርገው? እሷ እኮ አቅሟን አውቃ እየኖረች ነው። ዶክተርም ትሁን የዩኒቨርሲቲ lecturer ም ትሁን marketing ም ትሁን ደሞዟን አውቃ ከጓደኞቿ ጋር ግፋ ቢል ተዝናኔ ካልዲስ ካፌ ገብታ ብትጠጣ ነው። በህይወት ዘመኗ ላጥ ተደርጎ የማይከፈል ቦታ ያልተወጋ አውርድ አውርጅ እያልክ ያልተወጋውን አንተ ያልተወጋውን አውርድ፣ ያኛው እንትኑን Black Label ኡን Gold Label ኡን እንትኑ የብራዚሉን አውርደው የስፔኑን አውርደው ብለህ ለምን አሳይሃት ነው? ከአንተ ምን እንድጠብቅ ነው የምታስበው? ያንን ገንዘብ ዘጭ አድርገህ ስከፍል ካየይ ሴትዮ የምርጫ ቅስቀሳ ለእናቷ ዘጭ እያረክ ለእሷ ራሱ ኧረ ችግር የለም እንደ የሆነች ነገር ትሁንሽ፣ ይህም ኮምፒውተር እዚሁ ይቀመጥ፣ ስልክ ሆነ እዛ አገኘዋለሁ ብለህ አሁን ከአንተ የምትጠብቀው social ቤት ውስጥ ያኖረኛል ብለህ ትጠብቃለህ እንዴ? Grand plus one ዘመናዊ ቤት ውስጥ እንጂ ያ አስተካክል ነው የምልህ። ሁለተኛ ደግሞ matured የሆነች እዝችው ያለችዋን አግባ። በቃ ሴት ጠፋ። አሁን እውነቴን ነው የምነግራችሁ። እኔ አሁን single ብሆን ማለት ነው፣ ባለትዳር ነኝ እንጂ single ብሆን የኔ አይነት አስተሳሰብ ያለው ኑሮ የቀጣው ይጠፋል። ከኔ ጋር አብሮ የሚያድግ፣ መስራት የሚፈልግ፣ መለወጥ የሚፈልግ፣ እጁ ሻከር ያለ የኔ ቢጤ ቋጣሪ ይጠፋል፣ ይጠፋል። የለም፣ ጀርመን ነፍ ነው ያለው፣ ነፍ እጁ ሻከር የሚል፣ ስራ የሚሰራ፣ የኔ ቢጤ ቋጣሪ፣ መስራት የሚፈልግ፣ እርጅናና ድህነት አንድ ላይ እንዳይገናኙ ታታሪ የሆነ ነፍ አለ። ምን ፈልጌ ነው ከኢትዮጵያ የምርጫ ቅስቀሳ አድርጌ፣ መንጃ ፈቃድ አውጥቼ፣ መኪና ኮንትራት ተከራይቼለት እሱ እየሾፈረ ከአዲስ አበባ አርባ ምንጭ በአውሮፕላን፣ ከአዲስ አበባ አዋሳ በአውሮፕላን፣ ከአዲስ አበባ ድሬዳዋ በአውሮፕላን፣ ከአዲስ አበባ አዳማ በአውሮፕላን፣ ከአዲስ አበባ መቀሌ በአውሮፕላን፣ በዛ ላይ ደግሞ spa ና sauna ምናምን 70ና 60 ሺህ ከፍዬ እዚህ በ15 ኤሮ spa የማይገባ ሁላ፣ እዚህ 15 ኤሮ እኮ ነው spa። እዚህ በ15 ዩሮ steam ያልገባ ሰውዬ፣ እዚህ በ15 ዩሮ steam ያልገባች ሴትዮ ኢትዮጵያና ሰውነትህን relax የሚያደርግ ቦታ ይዤ ሊሄድ ዛሬ በቃ በእኔ ፈታ ዘና እንላለን። በቃ ማነሽ እንትና ለሱ sauna ና spa አርጊለት፣ ማሳጅም ለእኔ ምናምን ብለሽ ዘጭ አርገሽ ትከፍያለሽ። እዚህ ግን አንቺ የምትኖሪበት ሀገር አንድም ቀን በ15 ዩሮ አልገባ ሄደሽ አታውቂም። በ15 ዩሮ ሄደሽ አታውቂም። 15 ዩሮ፣ 25 ዩሮ እኮ አለ፣ ሄደሽ አታውቂም። እኔ የምኖርበት ሙኒክ ከተማ ያላችሁ ሰዎች እንትን ኤርዲንግ ሄዳችሁ አታውቁም። ይሄ ቴርማ አለ እዛ፣ ቴርማ ኤርዲንግ ሄዳችሁ አታውቁም ወይ?
Ich glaube, sie hat Hunger.
Ja, okay. Sam, ich bin fast fertig, okay? Hast du Hunger?
Ja.
Sofort, okay. ልጄ የሚበላ ነገር ፈልግ። ሄዳችሁ አታውቁም። ለምን? ውድ ነዋ በሰዓት የሚከፈለው ውድ ነዋ። 200 300 ያስወጣል። ኢትዮጵያ ግን 50 ሺህ 60 ሺህ። ፈታ በል፣ እንዳትጨናነቅ። ስንት ፈታ በል። የኛውን ወደድከው፣ ይሄ እንትና ማርክ ነው። ይሄኛውን ወደድከው፣ ይሄ ደግሞ እንትና። ይሄ እንኳን በጣም CK በጣም የበሰበሰ brand ነው። እኔ ዝም ብዬ ለአንዳንድ ነገር ይሆናል፣ ለ free time ህ ይሆናል ብዬ ነው። CK በቃ ዝም በለው እሱ ዝም ብለህ የሆነ free ሰዓት ዝም ብለህ ስትሄድ፣ ይሄኛው የእንትን brand ነው። ይሄኛው ላኮስታ ነው። ይሄኛው ዶቼ ገባና ነው። እሺ በቃ እንትን በለ የታባሽ አንቺ ራስሽ ዶቼ ገባና ለብሰሻል፣ ላኮስታ ለብሰሻል። ታዲያ ይሄ ሰውዬ ከኢትዮጵያ ስታመጪው ከአንቺ ጀርባ ያለው ህይወት ብሎ የሚያስበው grand plus one ቤት ውስጥ እንደመጣ ምን የመሰለ መኪና እንደሚይዝ ነው የሚያውቀው። እንደመጣ በቃ እንዴት ብዬ ልንገርሽ፣ luxury የሆነ ህይወት ነው የሚያስበው። ወንዶችም እንደዛ። ያ ነው ችግሩ። እዚህ ከመጡ በኋላ የሚቀየሩበት ምክንያት እዛ የምታሳየው ነገር እዚህ ሲመጣ 5 ሳንቲም፣ 1 ኤሮ፣ 2 ኤሮ፣ 3 ኤሮ፣ 2 ሳንቲም ለማትረፍ እንዲህ መንቀጥቀጥ እንዳለ ስለማያውቁ ነው። የቤቱ መብራት በሙሉ እየበራ ቢያድር ምንም የማይበስልህ ባለሀብት አትምሰል። መብራት በራ ብለህ የምታንባረቅ ከሆነ ማለት ነው። እኔ ራሱ ሆዴ እየጮኸ ነው፣ ራበኝ። ቻው፣ ጨርሻለሁ። አሁን እናንተ አንድ አንበሳ ሳታወርዱ፣ ለነገሩ ምክሩ እኮ ኢትዮጵያ ላለ ስለሆነ ነው። አውሮፓ ላለ ቢሆን ኖሮ፣ አሜሪካ ላለ ቢሆን ኖሮ አንበሳ ያወርዱልኝ ነበር። ኢትዮጵያ ያላችሁ ግን ወይ tap tap አላደረጋችሁ ወይ አንበሳ አላወረዳችሁ። ይሄንን አሁን ማን ያዘዋል ቢሆን ኖሮ አስከፍሏችሁ ነበር የሚመክራችሁ። እሸቱ መለሰ ቢሆን፣ ዳዊት ቢሆን ኖሮ፣ ማን ዳዊት ነው የሚባለው፣ እሱ ቢሆን ኖሮ አስከፍሎ፣ motive አድራጊዎች ቢሆን ኖሮ አስከፍለው መግቢያ ከፍላችሁ ነበረ የምታገኙት ይሄንን ምክር፣ ይሄንን ሚስጥር። አዎ፣ ከዚህ በኋላ ኢትዮጵያ ያለሽ ስጠብሺ ማለት ነው። እኔ የምልህ የምትኖርበት ቤት ማለት ነው የ social ቤት ነው ወይስ private ቤት ነው? አይ ጀርመን ሀገር አሁን በብዛት እኔ just ቲክቶክ ዓለምን አንድ አድርጎታልና just በቃ እናንተም እኛ ቤት ውስጥ ናችሁ፣ እኛም እናንተ ቤት ውስጥ ነን። እና የኔ ፍቅር ማለት አሁን ዛሬ ብቻ ያወጣኸው ወደ 100,000 ነው። በ social ቤት እየኖርክ ወደ 100,000 ግን ማውጣት አይከብድም? ማለት እንደዚህ 100,000 ለአንድ ቀን የምታጠፋ ወይ ደግሞ 1,000 ዩሮ በአንድ ቀን የምታጠፋ ከሆነ ለምን luxury የሆነ ሰፈር አልኖርክም ለማለት ፈልጌ ነው። ለጠቅላላ እውቀት ነው ወይ? አዎ ጨርሻለሁ።